እኔንም ጭምር እና ወጣቶችን በአንድ ላይ ሳወራ ወጣት በአሁኑ ጊዜ አጭር term success ነው የሚፈልገው። ረጅም term ን ማንም ያይ የለም። አጭር term pain ን ማንም የሚፈልግ ሰው የለም በዚህ ሰዓት።
አንድ ሰው ወጣት ልጅ ገና high school እያለ ይመጣ እናንተ ጋር፣ እኔ ፋይናንሱም ያምረኛል፣ medicine ም ያምረኛል፣ engineering ም ያምረኛል፣ በቃ በተለይ ፊልም ሳይ ደግሞ እሱም መሆን እፈልጋለሁ እና ምን ልሁን ቢልህ ምንድን ነው የምትለው?
እና አሁን ለምሳሌ እንዴት ነው፣ አንዳንዴ እኮ ፈጣን ኪሳራ ትርፍ ነው ይባላል አይደለ?
Commitment እና hard work ይፈልጋል። ሁሉም ነገር committed ሆኖ የሚፈልጉትን ነገር ለማግኘት መውጣት ያለበትን ዳገት ሁሉ መውጣት አለበት።
So I think አሁኑኑ ተማሪዎች በቻሉ መጠን አንድ ቦታ target አድርገው ወደዛ ቢሄዱ ጥሩ ነው።
አሁን ለምሳሌ የራሴን ልምድ እንትን ለማለት በኋላ የተማርኩትን finance high school እያለ to be honest አላውቀውም፣ totally አላውቀውም።
ከህፃነት ጀምሬ እኔም የ class ኤም ተማሪዎች ስታድጉ ምን መሆን ትፈልጋላችሁ ተብለን ስንጠይቅ ሁሉም ዶክተር፣ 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 ዶክተር ነበር የሚለው። ያ society ያሳደረብን ጫና ነው።
በጣም አሳሳቢው ጉዳይ በእያንዳንዱ ኢንቨስትመንቶቻችን ውስጥ በየቀኑ የሚከናወነውን የንግድ እንቅስቃሴ በዝርዝር ማወቅና በአግባቡ መከታተል እንዴት እንደምንችል ነው።
አዎ፣ የታክስ ስርዓቱን በሚገባ መረዳት እንዲሁም ተጨማሪ የፋይናንስና ሌሎች ግብአቶችን ማግኘት የሚቻልበትን መንገድ ማወቅ አስፈላጊ ይመስለኛል።
አብረውን የሚሰሩ የውጭ company ዎችም ቢሆኑ ልምድና ብቃት ያለው አማካሪ ይፈልጋሉ።
ታዲያ ይህን ሁሉ ባለሙያ ማግኘት እንዴት ይቻላል?
እኛ እንኳን ይሄ ሀሳባችንን ለቢዲኦ ሰጥተን ተገላግለናል።
ቢዲኦ?
አዎ፣ ቢዲኦ።
በዓለም ላይ በ176 ሀገሮች በንግድ፣ በኢንቨስትመንትና በፋይናንስ ዘርፎች የማማከር አገልግሎት የሚሰጥ፣ በሀገራችን በኢትዮጵያም የበርካታ ኩባንያዎችን ስራ በስኬት እየመራ ያለ በዓለም የታወቀ አማካሪ ድርጅት ነው። ቢዲኦ። ብልሆች ቢዲኦን ያውቁታል።
ተመልካቾቻችን፣ የዛሬው ዝግጅታችን designing career development ወይም የሙያ መንገድን መቀየስ በሚል ነው። ዛሬ ዓላማችን ከእርስ በርሳችን ልምድና ተመክሮ መወያየት፣ ከእውቀታችን መካፈል እና የሚያዩን ሰዎች ደግሞ ከኛ ልምድ እንዲያገኙ ማድረግ ነው። ወደ ውይይታችን እንሄዳለን። እንግዲህ የምንጀምረው መጀመሪያ ልክ እንደ ማንኛውም ሰው እንዴት እያንዳንዳችን እንግዲህ በጣም ብዙ ልምድ ያለው አለ፣ ገና ወደ ሙያ ውስጥ ለመግባት ያሰቡ ሰዎች አሉ፣ ገና መግባት ላይ ደግሞ በመንደርደር ላይ ያሉ ሰዎች አሉ። ሁላችንም ከልምዳችን እርስ በርሳችን እንወያያለን። ሌሎች ሰዎች ደግሞ ከኛ የሚያገኙት ነገር ካለ እንዲያገኙ ማድረግ ነው ዓላማው። So ከመጀመሪያው እንጀምርና እስኪ አሁን ብዙዎቻችን በተለይ ያው ቢዲኦ ውስጥ በአብዛኛው የምንሰራው ፋይናንስ ስለሆነ ፋይናንስ ነው ወይም finance economics እዛ አካባቢ ነው የሁላችንም ምርጫ አይደል? እንዴት ይህንን መረጥነው? በምን አጋጣሚ ነው የመረጥነው? እንግዲህ ከአብዛኞቻችን ልምድ ብዙ ጊዜ በጣም አስበንበት ላይሆን ይችላል። አንዳንዴ ከጓደኛ፣ አንዳንዴ ከዘመድ፣ አንዳንዴ ከጎረቤት፣ አንዳንዴ ከመጽሐፍ፣ አንዳንዴ ከፊልምም እንወስዳለን profession። So የተለያየ ሰው የገባበት ዓላማ ወይም የገባበት መንገድ የተለያየ ሊሆን ይችላል እና እስኪ የሁላችንም እንዴት ገባን? ለምሳሌ ወደዚህ ወደ መረጥነው profession ልንገባ የቻልንበት ምክንያት የሆነን ነገር ምንድን ነው? እስኪ።
Okay, so ስሜ ካሌብ ይባላል። ካሌብ መኮንን። አሁን ላይ የሶስተኛ ዓመት የ accounting and finance ተማሪ ነኝ፣ አዲስ አበባ ዩኒቨርሲቲ School of Commerce፣ እንዲሁም የ ACCA candidate ነኝ። አሁን ላይ ደግሞ ቢዲኦ ኢትዮጵያ ወደ corporate finance ኡን intern ሆኜ እየሰራው እገኛለሁ። So yeah, so እንዴት ገባ ለሚለው ጥያቄ በጣም ጥሩ ጥያቄ ነው አቶ ሚሊዮን። መጀመሪያ እኔ እስከ 10ኛ ክፍል ድረስ ራሴን ወደ natural field ኡ ነበር ማየት የምፈልገው። ራሴን ወደ natural field, typically ወደ ፓይለት የሚባለው ስራ ነበር የምፈልገው። ግን እንደ ድንገት 10ኛ ክፍል ኮቪድ hit ሲያደርግ I had more time to explore my potentials and my hobbies and my passion. So የዛኔ I started to read books። የዛኔ time ም ስለነበረ በጣም ብዙ መጽሐፎች ማንበብ ጀመርኩኝ። እንዲሁም የዩቲዩብ ኢንተርኔት አገኘ። የዛኔ አንድ መጽሐፍ አገኘው፣ Rich Dad Poor Dad የሚባል፣ እና በዛ እሱን በማነብበት ጊዜ ማላቆን የዛሬ ከዚህ በፊት ማላቆን የ social field ን አስተዋወቀኝ፣ particularly accounting። So የ accounting የሚባለው ነገር ምንድን ነው አልኩኝና online course ላይ የዛኔ ብዙ ትምህርት ዩኒቨርሲቲዎች ኮርሳቸውን ኦንላይን እንትን ማድረግ ጀምረው ነበር በነፃ። እዛ Open University የሚባል ትምህርት ዩኒቨርሲቲ አለ። እሱ ላይ Principle of Accounting የሚለውን ወሰድኩኝ። እሱን በምወስድበት ጊዜ I truly loved it። በቃ accounting ን የቢዝነስ ቋንቋ እንደሆነ ገባኝ። So የዛኔ ነው ወደ accounting ከ10ኛ ክፍል በኋላ እንደሚታወቀው ኢትዮጵያ ውስጥ natural ና social የሚባል መምረጥ አለብን። ቀጥታ ነው፣ like በ2 ወር ውስጥ ቀጥታ ሄድኩኝና social አድርጉኝ አልኩኝ። ከዛ በፊት ግን እንዳልኩት በጣም የፊዚክስ አፍቃሪ ነበርኩኝ። So it was a tough decision ለኔ፣ ግን I knew ያኛው ምርጫ ይህ እንደሆነ፣ so ወደ accounting እና ወደ ፋይናንስ ወይ የሚለው አዘንብዬ ወደዛ ጀመርኩ ማለት ነው መንገዴ።
በጣም ጥሩ። እስኪ ወደ ሙና እንምጣና መጀመሪያ ራስሽን አስተዋውቂን፣ ከዛ እንዴት አንቺ አሁን ወደ አሰብሽበት ሙያ ልትገቢ ቻልሽ?
ሰላም፣ ሙና አሊ እባላለሁ። አራተኛ ዓመት ተማሪ ነኝ። ኒውዮርክ ዩኒቨርሲቲ economics and finance major። አሁን ደግሞ BDO corporate finance intern ሆኜ እገኛለሁ። ስለዚህ እንዴት ወደ ሙያሽ ሄድሽ የሚለውን ጥያቄ ስመልስ የኔ ትንሽ odd የሆነ background አለኝ እና ከ9 እስከ 12 ስማር natural science ተማሪ ነበርኩኝ። ተመርቄ medical field ውስጥ እንደምገባ እኔም አውቃለሁ፣ ቤተሰቦቼም ያውቃሉ፣ ጎረቤትም ሁሉም ያውቃል። እና ልክ NYU ሂጄ እንደ bio major ለመጀመሪያ ጊዜ I had option explore ለማድረግ ሁሉን ነገር። ያ option ድሮ አልነበረኝም። እዚህም ቢሆን natural and social science የሚለው ነገር ይገድበን ነበር። ከዛ ሂጄ bio፣ physics እና chemistry class ኦችን አዳርኩኝ እና space ስለነበረኝ economics and finance class ወሰድኩኝ። ድሮ ከአባቴ ጋር የተወሰነ accounting ሰራ ስለነበር ትንሽ የዛ interest አለኝ እና ለምን econ and finance class ኦችን ወስጄ አላየው? ሳየው interest ኤ more ከዛኛው class ይልቅ ወደ econ and finance class ሲያዘነብል ሙሉ በሙሉ ያኛውን ትቼ ወደዚህ ሄድኩኝ። እና ከዛ በኋላ ግን የተለያዩ student organization ኦችን join ሳረግ፣ internship ኦች ስገባ፣ የተለያየ ሰው ጋር LinkedIn ላይ connect ሳረግ more interested እየሆንኩኝ መጣው። More challenging እየሆነ መጣ እና the more I was eager like አዳዲስ ነገሮችን ለመማር እና በዛ ምክንያት econ finance major ሆኜ major ኤን ቀይሬያለሁ።
በጣም ጥሩ፣ interesting። እንዳልክ ደግሞ ትነግረናለህ እንዴት ወደዚህ ገባህ እና ምን ይመስላል፣ ምንድን ነው ወደዚህ ወደ ፋይናንስ አካባቢ ልትመጣ የቻልክበት? ከመጀመሪያው ጀምረህ ንገረን።
እሺ፣ አመሰግናለሁ አቶ ሚሊዮን። እኔ almost ከዛሬ 14 15 ዓመት በፊት አዲስ አበባ ዩኒቨርሲቲ የ accounting እና ፋይናንስ ተማሪ የነበረ ልጅ ስለዚህ ሙያ፣ even ስለ አዲስ አበባ ዩኒቨርሲቲ እኔ ገና ያኔ የ high school ተማሪ ስለነበርኩኝ information share አደረገኝ። So ያኔ social science እንደምገባ እርግጠኛ ነበርኩኝ። የነበረኝ ዝንባሌ more ወደ social science ስለነበረ ከዛ የእሱን information ይዤ ገና ያኔ social science ገብቼ የ finance area ዎችን እንደማጠና እርግጠኛ ነበርኩኝ። ከዛ ዩኒቨርሲቲ እንደገባው ወደዚሁ የሙያ መስክ ነው ቀጥታ ያመራሁት።
ስለዚህ influence ያደረገ ማን?
ያደረገኝ የአዲስ አበባ ዩኒቨርሲቲ የ accounting እና ፋይናንስ ተማሪ ነው influence ያደረገኝ።
በጣም ጥሩ፣ interesting። እንግዲህ መጀመሪያ መረጥነው፣ በተለያየ አጋጣሚዎች መረጥነው። ከዛስ ከገባን በኋላ እንግዲህ አንዳንዶቻችን ወደ ትምህርቱ ገብተናል፣ ስራ አልገባንም። አንዳንዶቻችን ደግሞ ሌሎቻችን ወደ ትምህርቱም ወደ ስራውም ገብተናል። So ወደ ትምህርቱ ከገባን በኋላ፣ ዘልቀን ወደ ውስጥ በደንብ ከገባን በኋላ እንዴት አገኘነው?
Okay, so እኔ እጀምራለሁ። So መጀመሪያ ስገባ እንዳልኩት እኔ 10ኛ ክፍል ላይ ነው accounting ን ያወቅኩት በ virtual ም ቢሆን። ከዛ በኋላ social field ን በምማርበት ጊዜ ትምህርት ቤት እያለሁ limited course like history፣ economics ምናምን። ከዛ ግን ዩኒቨርሲቲ ስገባ ነው ትክክለኛውን accounting and finance ን ያገኘሁት። ያን በምማርበት ጊዜ የመጀመሪያው ሁለት semester, to be honest, የመጀመሪያው freshman የሁሉም common course አለ። Second year ላይ accounting and finance እንመርጣለን። የዛኔ በምመርጥበት ጊዜ የመጀመሪያ አንድ ሁለቱን ሴሚስተር ማቆን ነገር ነው የደገምኩት already እዛኛው ጊዜ ስለተማርኩኝ ማለት ነው። ግን አሁን ሶስተኛ ዓመት ስገባ almost አዳዲስ ነገሮችን እያየሁ ነው። Especially ደግሞ ፋይናንስ ላይ፣ ፋይናንስ እስከዛሬ ሳነብ የነበረው accounting ነበረ። አሁን ግን finance ን more explore እያደረኩት ነው የመጣሁት። እንደውም ከቅርብ ጊዜ accounting ን ብቻ ነበር፣ I'm an accountant ነበር የምለው እንጂ accountant and finance professional አይደለም የምለው። Then finance ኮርሶችን በምወስድበት ጊዜ ግን I think የኔ interest ኤ more align አደረገ እና like የምፈልገው እኔ ማንነቴ accounting ን base ካለ በኋላ finance ን exercise ለማድረግ በጣም interesting እና በጣም እኔ በጣም ደስ ብሎኛል። በጣም interesting የሆነ journey ነው የጀመርኩት ብዬ አስባለሁ።
Okay። ስለዚህ ሙና መጀመሪያ ያሰብሽው medicine ነበር። ከዛ ወደ finance econ ገባሽ። ከዛ ወደ ውስጥ ስትገቢ ተሳሳትኩ እንዴ ምናምን ብለሽ ታውቂያለሽ ወይስ የበለጠ እየወደድሽው መጣሽ?
አዎ፣ በደንብ ሁለቱም። ስለ more በተማርኩኝ ቁጥር more interested ያደርገኛል፣ more eager ያደርገኛል። But at the same time አንዳንዴ challenging የሆነና ነገሮች በጣም interesting ይሆናሉ። ይህን ነገር ማወቅ አለብኝ በደንብ twice as hard እንዳጠናና እንደሄድበት ያደርገኛል። But sometimes challenging የሆነና በጣም overwhelm ያደርገኝና ብዙ ጊዜ ፋይናንስ ለእኔ ነው ብዬ ራሴን ጠይቄያለሁ። Especially የመጀመሪያ 2 ዓመቶች በጣም ለእኔ ከባድ ነበር።
አንደኛ አብረውኝ ፋይናንስ ሲማሩ የነበሩ ተማሪዎች background finance ያላቸው ናቸው። Instead of me natural science background የመጣ ሰው። ልክ ከመጀመሪያ 2 ዓመት በኋላ ግን advanced class መውሰድ ስጀምር ሁሉም ሰው ለ advanced class ኦች አዲስ ነበር። ግን አንድ በጣም የተማርኩት ነገር ቢኖር career ኦችንን plan ማድረግና practice ማድረግ በጣም ሁለት የተለያዩ ነገሮች ናቸው። አንዳንዴ ፕላን ያደረግነው ይሳካል፣ ግማሹ ሊሳካ ይችላል፣ ወይ ያላሰብንበት ነገር ውስጥ ገብተን ራሳችን ስንሰራ እናገኛለን። እና career ኦቻችን ደግሞ በጣም interrelated ናቸው። ለምሳሌ አሁን maths ን ብቻ major አድርገህ ጨርሰህ maths field ላይ ተቀጥረህ ልትሰራ አትችልም። እኔ ለምሳሌ አሁን በራሴ ተሞክሮ ፋይናንስ ልማር እንጂ under finance list የተደረጉ internship ኦች ላይ apply አድርጌ ያልገባሁበት situations አሉ። Because programming skill ስላልነበረኝ። ፋይናንስ ነው ግን at same time coding skill ይጠይቅሃል እና በጣም በጣም field ኦችም interrelated እንደሆኑ ተምሬያለሁ በሙያዎች።
Okay። ስለዚህ አይ ልውጣ ምናምን ብለሽ ታውቂያለሽ?
አዎ፣ በጣም ብዬ አውቃለሁ። ከዛ ግን እኔ internship ኦች ስሰራ የእውነት ህይወት ነው የዘራበት ለምማረው ነገር በደንብ እየገባኝ መጣ እና እሱ በቃ more practice እንዳደረገው አድርጎኛል።
Okay። ምንድነው እንደዛ ያልኩበት ምክንያት አንዳንዴ እኛም ዩኒቨርሲቲ ስላለን አንዳንድ ሰዎች እንግዲህ በተለይ በእኛ ጊዜ ደግሞ በጣም ወደ ኋላ ስለሆነ የእናንተ ትንሽ ይሻላል። Information የማግኘት probability በጣም በጣም ትንሽ ነው። እና አሁን ለምሳሌ የራሴን ልምድ እንትን ለማለት በኋላ የተማርኩትን finance high school እያለሁ to be honest አላውቀውም፣ totally አላውቀውም። ከዛም በኋላ ራሱ በእኛ ጊዜ ደግሞ በቀጥታ ወደ department አትገቡም። ማለት ነው አሁን እንዴት እንደሆነ መጀመሪያ freshman course የሚባል አለ። Freshman course ኡን ከተማርን በኋላ ነው የምትመርጠው። ለሁለተኛ ዓመት ነው የምትመርጠው department ኡን። So እዛም ላይ ራሱ እንግዲህ ዩኒቨርሲቲ ከገባን በኋላ አንድ ዓመትም ከተማርን በኋላ extremely seriously ያለማሰብ ነገር አለ። የት እንግባ እንዲሁ ጓደኞች ጋር ተነጋግሮ በመወሰን አይነት ነገር አለ። እንግዲህ profession ን ያክል ነገር፣ ሙያን ያክል እድሜ ልክህን እድሜ ልክሽን የምታጠፊበት ነገር ነው። ያንን የሚያክል ከባድ ነገር ዝም ብሎ ከጓደኛ ጋር ሻይ እንጠጣ አይነት፣ ማኪያቶ እንጠጣ አይነት ምን እንግባ ብለን የገባን honestly speaking that was በጣም ትልቅ mistake። አሁን ሳየው እንደ አጋጣሚ በኋላ ስንገባበት ወደድ ነው እንጂ መጥፎም ሊሆን ይችል ነበር። እና አንደኛው ነገር ያየሁት የዛኔ አንዳንዶቻችን እንገባለን፣ አንዳንዴ ደግሞ ይሄ form over substance የሚባል ነገር አለ። ስሙ ደስ የሚል department አለ፣ ስሙ በስም ደረጃ ከዛ ወደ ውስጥ ስገባ የሚያንገዳግድህ ነገር አለ። አንዳንዴ ከተፈጥሮ ጋር ወይም ከችሎታ ጋር የማይሄድም ነገር ሊሆን ይችላል። ስሙ ደስ ይላል ግን ውስጥ እና አንዳንድ ሰዎች እንዲሁም የማደንቃቸው አንድ ዓመት probation ውስጥ እዛው department ውስጥ ይማራሉ። 2 ዓመት ይማሩና አንዳንዱ ሰው አይ 2 ዓመት ተምሬ 3 ዓመት ተምሬ ይህን ያክል አጥፍቼ መጨረስ አለብኝ የሚል ሰው አለ። አንዳንዱ ደግሞ የፈለገው ነገር ይምጣ እንደገና ወደኋላ እመለሳለሁ። እኔ personally የማደንቀው እንደዚህ አይነቱን ሰው ነው። ምክንያቱም ሙያ ማለት እድሜ ልክን የምታጠፋበት major decision ነው። አንዳንድ ልጆች 1 ወይም 2 ወይም 3 ዓመት ከሄዱ በኋላ department ውስጥ ሶስተኛ ዓመትም አራተኛ ዓመትም ሆነው አይ ይሄ ነገር ለእኔ አይደለም ብለው የሚመለሱ ልጆች አሉ። ጎበዞች ናቸው። እንደዛ ብለው እንደገና ራሳቸውን አስተካክለው የሚሄዱ ሰዎች አሉ። እና እንደዛ አይነት ነገር ለምሳሌ እንዳልክ አጋጥሞ ያውቃል?
እኔ እውነት ለመናገር አላጋጠመኝም። ግን ዩኒቨርሲቲ ገብቼ accounting ና ፋይናንስ አጠና ምንም እንኳን የማህበራዊ ሳይንስ ተማሪ ሆኜ የቢዝነስ እና የኢኮኖሚክስ ኮርሶችን ብወስድም አብዛኛዎቹ ግቢ ውስጥ የምናገኛቸው ኮርሶች አዲስ ናቸው። ለምሳሌ 11ም 12ም ቢዝነስ ራሱን ችሎ ኮርስ አለ። እዛ ውስጥ የ accounting major ኮርሶች በአሁኑ fundamentals of accounting ወይም በበፊቱ principles of accounting ን ጨምሮ at least ከላይ ከላይ ሁሉንም ነገሮች የሚነካካ ትምህርት ነበር። ግን ምንም ሳላቀው ስለሆነ በወቅቱ የተማርኩት ዩኒቨርሲቲ ውስጥ ስገባ ነው እነዛ ነገሮች ሁሉ ግልጽ እያሉልኝ ሙያውን የተወሰነ ነገሩን ማየት የቻልኩኝ። ከዛ እየቆየው እየቆየው ሲሄድ የማይመሳሰሉ የለም ምኖረው የማይመስለኝ ትምህርት ነበር ለእኔ accounting። መጀመሪያም አካባቢ ደስተኛም አልነበርኩም በምርጫዬ።
ለምን? ለምን?
በቃ የምሰራው አይነት የለም ወደ ስራው ዓለም ገብቼ የማገኘውና ለእኔ satisfaction የሚሰጠኝ የሙያ መስክ ነው ብዬ አላመንኩም ነበር። Even graduate አድርጌ መጀመሪያ ወደ ማስተማር ዓለም ነው የገባሁት። አስተማሪም ሆኜ ዩኒቨርሲቲ ውስጥ ሳስተምር expect እንዳደረግኩት አይደለም ያገኘሁት እና ለምን ተማርኩ satisfaction እያገኘሁበት ስላልነበረ ማለት ነው። Then gradually የ practice ኡን ዓለም explore ማድረግ ስጀምር ትክክለኛውን ትምህርት እንደተማርኩኝ ፈጣሪ ለእኔ ብሎ instinct ኤ ነግሮኝ ባይሆንም እንኳን ግን ለእኔ ብሎ ያመቻቸው ነው ብዬ በማሰብ ሙያውን የበለጠ እንድወደው፣ የበለጠ እንዳሰፋው፣ በቻልኩት መጠን ደግሞ በጥልቀት በሙያው ሁለገብ የሆነ እውቀት እንዲኖረኝ። ምክንያቱም ከገባው በኋላ ያስተዋልኩት ምንድን ነው፣ accounting፣ በተለይ accounting እና finance course ለሚወስድ ሰው accounting ብቻ አንዲት ትንሽ ነገር ናች። Almost bookkeeping ነው ዩኒቨርሲቲ ውስጥ የምንማረው። በመጀመሪያዎቹ ዓመታትም ሳስተምር principles of accounting ነው የ fresh አስተማሪ ሆነህ ስትቀጠር የምትሰጠው ኮርስ የምትመደበው እና more of bookkeeping ነገር ነው የምታስተምረው እና ለእንደኔ አይነቱ ሰው sense የሚሰጥ አልነበረም። እየቆየው ግን በጣም ሰፊ area ዎችን ማየት ቻልኩ። Accounting የፋይናንስ element ኡ በጣም deep ነው። ወደ ኢንቨስትመንት፣ ወደ ፕሮጀክት፣ ወደ ኦዲት፣ ወደ tax ሁሉንም እንትኖች ማየት ስጀምር በቃ ሁሉንም ሙያዎች በአንድ የማገኝበት የሙያ መስክ እንደሆነ ባወቅኩት ቁጥር እየወደድኩት የሄድኩት ሙያ ነው የሆነው። ከዛ አሁን የ passion አድርጌው እየሰራሁበት ያለሁት ሙያ ነው ማለት ነው።
በጣም ጥሩ። እንዳልከው አሁን ብዙ ጊዜ challenge የሚገጥመን የትምህርት ቤት የኛ አገር ትምህርት እንግዲህ በአብዛኛው theory ብቻ ስለሆነ ብዙ ጊዜ ግራ የሚገባን የሚመስለኝ በእኔ ልምድ application ኑ በትክክል ሳናውቀው ስንቀር እና ይሄ rote learning የሚባል ነገር አለ አይደል? Memorize ብቻ አድርጎ ለፈተና፣ እሱ ነው ትንሽ አስቀያሚ የሚያደርገው። ምክንያቱም የሰው ልጅ በተፈጥሮ meaning ይፈልጋል፣ ትርጉም ይፈልጋል እና እያንዳንዱ የምትማረው አይነት ትምህርት application ውስጥ ብታውቀው ደስ ይልሃል። አሁን ድሮ ፊዚክስ፣ maths እንደዚህ የምንሸመድዳቸው ፎርሙላዎች ነበረዋል። የሚገርመው ፎርሙላውን እንሸመደዋለን፣ ትምህርት ይመጣል ማለት ፈተና ይመጣል፣ ፈተናውን እናልፋለን፣ A ም ልናመጣ እንችላለን። ግን understand አድርገነዋል ላናደርገው እንችላለን። To be honest እኔ አሁን personally ፈተናውን memorize አድርጌ እንትኑን ፎርሙላውን ይሄ minus two plus b square ምናምን የሚባለውን ነገር memorize ታደርገዋለህ፣ ራሱን ፎርሙላውን ትፈተነዋለህ፣ ታልፋለህ፣ A ም ልታመጣ ትችላለህ። ግን understand አድርጌዋለሁ ብዬ ራሴን ስጠይቅ ላላረገው እችላለሁ። እና application ኑ ካልገባን በጣም understand የማድረጋችን probability በጣም low ነው። በተለይ ቅድም እንዳልከው አሁን principles of accounting እና ደግሞ ትልቅ senior የሆንክ ስትሄድ complicated የሆኑ ነገሮች አሉ። ከ stock market ጋር የተያያዙ ብዙ ነገሮች አሉ። የዛኔ stock market ም concept የለም እዚህ ሀገር፣ ገና አሁን ገና ዳዴ እያለ ነው አይደል? Stock market ምንም ነገር ስለሌለ እዛ ያሉ financial instrument ኦች እንዲሁ በሽምደዳ ነበር የምንይዛቸው። ይመጣሉ፣ እናልፋቸዋለን፣ ፈተናውን እናልፈዋለን። Understand አድርገዋል ብትለኝ ነው አልነበረም። ትልቁ ችግር የነበረው እዛ ላይ ነው። አሁን ወደ እኔ experience ስንመጣ መጀመሪያ የተወሰነ ጊዜ የተወሰኑ ወራቶች ባንክ ውስጥ ነበር የሰራሁት። የባንክም ጥሩ ነው። ከታች ጀምረህ ፎርሞችን መሙላት ጀምሮ credit analyst ምናምን ስትማር ትንሽ accounting ኡን apply እያደረግሽ ትመጫለሽ። ከዛ በኋላ ደግሞ ያገኘሁት በጣም አስቤበት ሳይሆን በህይወት አጋጣሚ ያገኘሁት የኦዲት ስራ ነበረ። አንድ Audit Service Corporation የሚባል በመንግስት የሚተዳደሩ ነው። ባንኮቹን፣ ኢንሹራንሶቹን፣ እነዚህ የልማት ድርጅቶችን፣ ቢዝነስ ድርጅቶች እንደማለት ናቸው። እነ ቴሌን ሁሉ ኦዲት የሚያደርግ ድርጅት ነበረ። እዛ ውስጥ ስገባ እዛ 5 ዓመት serve አድርጌያለሁ። እዛ ስገባ more ነገሮች meaningful እየሆኑ ሄዱ። ማለት ኦዲት ለማድረግ accounting ማወቅ መቻል አለብህ፣ system ኡን ማወቅ መቻል አለብህ። ሰዎቹን ለመጠየቅ አንተ መጀመሪያ ማንበብ መቻል አለብህ። የዛኔ ነገሩ ትንሽ accounting finance የሚባለው ነገር ቅርጽ እየያዘ መጣ፣ ትርጉም እየሰጠው መጣ እና honestly የዛኔ ነው ወደ ኋላ ሄጄ የዩኒቨርሲቲ ትምህርት የገባኝ እንደገና የዛኔ ነው። Note የተማርኩ ቀን ከ3 ከ4 ከ5 ዓመት በኋላ ነው accounting የገባኝ። እንግዲህ application ኑ ሲገባ ማለት ነው። እና major የ rote learning ችግሩ እሱ ነው። አሁንም የቀጠለ ይመስለኛል። በአብዛኛው practical application ኑን ሳናውቅ እንዲሁ ፈተናውን እናልፈዋለን። በጥሩ grade ሁሉ ልታልፍ ትችላለህ። ከዛ በኋላ ግን ገብቶኛል አልገባኝም፣ አሁን እኔ በተማርኩት ነገር የሆነ ችግር ልፈታ እችላለሁ ወይ ስትለው application ኑ ካልገባ አይገባም። ለዛ ነው ቅድም አንተ እንዳልከው ትንሽ የመጀመሪያው አካባቢ accounting ምንድን ነው ምናምን እያልክ ራስህን ጠይቀህ ነበር። በኋላ ያ ነገር የተዋጠልህ መቼ ነው? ወደ application ኑ እየገባ ስትሄድ። So እንደዚህ አይነት አጋጣሚዎች ሲኖሩ ሙያችን ለማዳበር ትንሽ ወደፊት ያስኬዱናል እና ይሄ የኔ ልምድ ነው። ከእናንተስ በተለያየ በትምህርትም በሌላም አጋጣሚ ሊሆን ይችላል የተማራችሁትን ትምህርት እንድትወዱት more ያደረገ፣ እንድታዳብሩት ያደረጉ አጋጣሚዎች ነበሩ?
Yeah, sure. So አንደኛው እውነት ነው፣ ይሄ rote learning የሚባለው ነገር I think ሁሉም ተማሪ ነው። አብሶ አሁን ላይ ያለው curriculum እና education አሰጣጡ እሱን እየጋበዘ ነው እንጂ practically የምንሰራው ነገር አይደለም። አሁን ብዙዎቹ ወሬ እንደውም ስለ accounting and finance ነው። ብዙ እንደውም accounting and finance በ case ም ሆኖ መምጣት የሚችልበት way አለ። At least real life experience ን አሁን ብዙ ጓደኞች አሉ engineering ውስጥ፣ mechanical which በጣም practical መሆን ያለበት lab ውስጥ እየገቡ ወይ ጋራጅ ውስጥ እየገቡ መስራት ያለባቸው፣ ግን ምንም ያውቁት ነገር የለም። ቀጥታ እየገቡ በቃ maths ኡን ወደ ታች መሄድ ነው፣ ወደ ታች ወደ ታች። እንደውም የኛ ይሻላል ነው የምለው። ግን የኛም ሆኖ ግን እንደዛ እስከዛ እስከሚሄድ እስካለበት ርቀት ድረስ እየሄደ አይደለም ነው የምለው። አሁን እኔ ያው ትምህርት እማራለሁ፣ እንደውም እዚህ commerce ውስጥ ጥሩ grade አለው ከሚባሉ ልጆች ውስጥ መካከል ውስጥ አንዱ ነኝ እኔ። ግን አሁን እዚህ ስራ internship በምወጣበት ጊዜ ሌላም ቦታ የተማርኩትን ነገር apply ለማድረግ ስፈልግ በጣም ነው የሚከብደው። ማለት እንዴት ነው የሚከብደው? ማለት like knowledge ኡ ቀርቶ ሳይሆን ያንን ያገኘሁትን ነገር እንዴት ነው ወደዚህ የሚተገበረው እና የአንድ ድርጅት ችግር ይዞልኝ ሲመጣ እንዴት ነው የምፈታለት የሚለው ነገር በጣም ይከብዳል። ግን እሱን I think ተማሪዎች over ምንድን ነው overlook ማድረግ የሚችሉበት way እንትን በማድረግ ነው። ብዙ internship በመውጣት እንዲሁም ደግሞ ራሳቸውን በተለያዩ አይነቶች እንትን በማለት በተለያዩ አይነት ስራዎችና ኮርሶች በመውሰድ ራሳቸውን ቢያዳብሩ I think አንዱ መፍታት የሚችሉበት way ነው ብዬ አስባለሁ። እንደዛም ሆኖ ግን still challenging ነው። ሁለተኛው ደግሞ እንዳልኩት አሁን ACCA እማራለሁ፣ Associate of Chartered Certified Accountant የሚባል። So እዛ ላይ ያሉት ፈተናዎቹ ልክ እንደ ትምህርት ቤት እንደምንፈተነው አይደለም። Practically ያሉትን ፈተናዎች የሚያመጡት like ይሄ ችግር አለ እስቲ ፍታው ነው basically። እና ያንን ፈተና በምንፈተንበት ጊዜ በቃ ይገርማል አንዳንዴ፣ ይህን ነገር እንዴት ነው ወደ የተማርነውን theoretical የሆነ ነገር practically ለማድረግ አንዱ ወይም እሱ እንትን እያለኝ ምንድን ነው ያገዘኝ ነው። ግን ለብዙ ተማሪዎች ይከብዳቸዋል ብዬ አስባለሁ። So ትምህርቱ I think evolve ቢያደርግ በዚህ way ብዙ ተማሪ ይጠቅማል ብዬ አስባለሁ። Yeah.
So ሙናስ የተማርሽውን ነገር more appreciate እንድታደርጊ ትንሽ application ኑን እንኳን እንድታቂ ያደረገሽ አጋጣሚ ነበር?
አዎ፣ ለእኔ ትልቁን value የምሰጠው ለሰራኋቸው internship ኦች ነው። ባለፈውም እንዳልክ ጋር financial modeling እየሰራ ነበር እና እያንዳንዷን ነገር እንደ አዲስ ጠይቀው ነበር። ይሄ ከየት መጣ፣ ይሄ ከየት መጣ፣ ይሄ ከየት መጣ። ሁሉንም እኛ እናውቃቸዋለን። ቅድም እንዳልከው ፎርሙላ አስገብቶ apply ማድረግ ሁሉንም አውቃቸዋለሁ። ግን ትምህርት ቤት ላይ ስንሰራ ቁጥር ተሰጥቶ እነዛን ቁጥሮች ማስገባት ነው ቀጥታ። እና ወደ ኋላ ተመልሼ እነዛ ቁጥሮች ከየት መጡ ብዬ ስጠይቅ ሁሉን ነገር እንደ አዲስ ነበር ስማር የነበረው። እና የምሰራቸው internship ኦች በጣም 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 ለተማርኳቸው ነገር በጣም ትልቅ ትልቅ ለውጥን የፈጠሩልኝ ናቸው። ሌላ ደግሞ networking፣ የተለያዩ ትምህርት ቤት ውስጥ career event ኦች ምናምን ከተደረጉ እነዛ ላይ attend ማድረግ፣ መስማት፣ የሰውን 40 50 ዓመት experience መስማት፣ LinkedIn ላይ ተመሳሳይ interest ካለ ሰዎች ጋር connect ማድረግ፣ መጠየቅ፣ asking questions እኔ ትልቁን value ይሰጣለሁኝ። ለዛም 1000 ሰው ልጠይቅ ትችላለህ። ከዛ ውስጥ አንድም ሰው ሊመልስ ይችላል። አለመሰላቸት ሁሉንም ሰው መጠየቅ፣ ኔትወርክ ስታደርግ ሰው የተለያዩ አሁን ለምሳሌ በ internship ኦች የተለያዩ አቋራጭ መንገዶች እንዳሉ አግኝቻለሁ። ለምሳሌ 3-4 ወር የምትማራቸው class ኦች ከዛ አንድ ሴክተር ላይ pro መሆን ትችላለህ። አሁን ለምሳሌ financial modeling ላይ CFI ላይ ገብተህ የ3 ወር የ4 ወር class ወስደህ certified ሆነህ internationally እዛ ላይ በደንብ መስራት ትችላለህ። እና እነዛን አይነት ነገሮች የምትማረው ከሰው ጋር ኔትወርክ ስታደርግ internship ኦች ላይ፣ የተለያዩ networking event ኦች ላይ ነው።
የበለጠ ትምህርቱ ህይወት መዝራት
ህይወት ይሰጠዋል በደንብ።
እንዳልክ እንደዚህ አይነት አጋጣሚዎች አሉ። ትምህርቱ ብዙም ወደ ውስጥ ሳገባ ህይወት መዝራት የጀመረበትና ትንሽ ቅርጽ መያዝ የጀመረባቸው አጋጣሚዎች ነበሩ።
አዎ፣ እውነት ለመናገር እኔ የማስታውሰው ይህን profession shape ለማድረግ ተማሪ እያለን የ IFRS conversion የጀመረበት ወቅት ነበር እና ACA የጨረሱና አዲስ አበባ ዩኒቨርሲቲ የነበሩ ሰዎች መጥተው የ3 ቀን training ሰጥተው ነበረ የ IFRS for small and medium enterprise። እና ያኔ ከእነሱ አንደበት የምሰማው ነገር
ሲያወሩ ማለት ነው።
ሲያወሩ የምሰማው ነገር ሙያው እንደዚህ ነው እንዴ ምናምን ብዬ እስክጠይቅ ድረስ ገፋፍቶኛል። ከዛ graduate አድርጌም የ full version ኑን ለ IFRS conversion የ training of trainers ስወስድ የበለጠ ሙያውን እንዳቀው፣ at least framework ኡ የሙያውን framework እንዳቀው የበለጠ አግዞኛል። ከዛ ለተወሰነ ጊዜ የኦዲት ላይ መስራት እድል አጋጥሞኝ ነበር። ያኔ ሁሉም ነገር የተገለጠልኝ ለእኔ ያኔ ነው። Accounting ን specifically in detail ማየት የቻልኩት ያኔ ነው። ከዛ በኋላ ደግሞ ባሉኝ exposure ኦች የ accounting ስራዎችንም ስሰራ፣ ከዛ ደግሞ የ corporate finance ስራም ስጀምር ከ BDO ከመግባቴ በፊት በነበርኩበት መስሪያ ቤት ሙያውን የመማር የማወቅ የትምህርት እድሎችም ስለነበሩ እዛ እነሱን የትምህርት እድሎች ተጠቅሜ ራሴን በደንብ shape አድርጌበታለሁ። ግን መሰረታዊ ችግር ያስተዋልኩት ምንድን ነው? በእነኚህ ሂደቶች ውስጥ በጊዜ mentor ባገኝ፣ ይህን ሁሉ ድካም ሳልደክም፣ almost ወደ 9 10 ዓመት ሳልደክም mentor ባገኝ በ2 በ3 ዓመት ምናልባትም አሁን ከደረስኩበት ደረጃ ልደርስ እችል ነበር። እና እንደ አንድ challenge የማየው እነኚህ ሁሉ እድሎች አሉ። በዚሁ አጋጣሚ ትምህርትም እንድማር፣ at least semantic የሆነ knowledge በዚህ area ላይ እንዲኖረኝ ያደረገኝን ጎንደር ዩኒቨርሲቲና አስተማሪዎችን እነሱን ራሱ ማመስገን እፈልጋለሁ። ምክንያቱም shape ከዛ በኋላ ማልማት ነው፣ ያንን ማሳደግ፣ ማልማት ማልማት፣ ሌሎቹም training ኦችም ቢሆኑ ከዛ የተለዩ አይደሉም። ግን mentor የሚያደርገኝ ሰው ቢኖር እነዛን ኖሌጆች በአጭር ጊዜ ውስጥ ወደ ተግባር እየቀየርኩኝ የእኔን የ career path shape ማድረግ እችል ነበር። እና አንዳንድ challenge ማየው እሱን ነው። ኔትወርክ የምናደርግበት እድል አልነበረም። በዙሪያ ያለውን ሰው ነው የምትመስለው። እንዳሁኑ የ LinkedIn access የለም። እሱ ጥሩ network፣ professional ኦችን network ለማድረግ ትልቅ access ነው። እሱም አልነበረም። ሙያህን practice የምታደርግበትም ተቋምም የለም። አንዱ መሰረታዊም ችግር እሱ ነው። ምክንያቱም እኔ ኦዲት ልስራ ብል ኦዲት ልሰራበት የምችል company በዙሪያ አልነበረም። Accounting practice ላድርግ ብል እንደዛው። Even አሁን የ capital market ላይ undergraduate ላይም postgraduate ም ላይ ይሰጣል የ financial institutions and market፣ ግን እነዛን የተማርካቸውን ነገሮች apply የምታደርግባቸው ምንም አይነት market ም platform ም የለም። አሁንም ቢሆን ለምሳሌ የካፒታል ገበያ እየጀመርን ነው። ከ derivatives ከ option ጋር የተገናኙ ትምህርቶችን በተግባር የምናይበት እንትን አሁንም ገና የለም። ያ infrastructure ገና አልጎለበትም እንደ ሀገርም። እና እነሱ በራሳቸው challenge ናቸው። ነፍሳችን እኛ የለም passion ኣችን ይሄ ነው ምናምን ተብሎ የሚነገር አይደለም። Instinct ኣችን የሚነግረን ነገር ሊኖር ይችላል። መዳረሻችን ምን ሊሆን እንደሚችል በዛ ሊመራን ይችላል instinct ኣችን። ግን ይሄ የኔ passion ነው፣ እንደዚህ ሆናለሁ ምናምን ተብሎ እኔ እስካሁን በመጣሁበት specifically በእኛ ሙያ ለመሄድ አስቸጋሪ ነበር። የ mentor ችግሩ እንዳለ ሆኖ ማለት ነው።
Okay። ስለዚህ እንግዲህ የእኛን experience አውርተናል። አሁን እስከ ኋላ የሚመጡ ልጆች እንግዲህ የእኛ ጥሩም መጥፎ ጎንም ነበረው፣ መጥፎ እድል ጥሩ እድልም ነበረው። አሁን የሚመጡ ልጆች አሁን ባለው እንግዲህ የተሻለ የ information infrastructure አለ። በተወሰነ መልኩ ደግሞ የሀገሪቱም በፋይናንስ ደረጃ በቢዝነስ ደረጃ ትንሽ አደግ ብላለች። አሁን ያሉ ወጣቶች ምርጫቸውን ለማስተካከል ቅድም እንዳልኩ እኛ እንደ ቀልድ አይነት የገባንበት ግን ቀልድ ያልሆነ ነገር ምርጫቸውን አስተካክለው ወደፊት እንዳይቆጫቸው ወይም እንደገና ብዙ effort እንዳያወጡ ወደፊት ወደኋላ እንዳይሉ ምን ማድረግ አለባቸው?
Okay፣ በጣም ጥሩ። እንደውም ቅድምም ለማለት ፈልጌ ሙናና አቶ እንዳልክ ያሉትን በጣም ነው የምጋራው። የ internship፣ mentorship የሚባሉ ሁለቱ ነገሮች በጣም effect አላቸው። አሁን የሚመጡ ተማሪዎች እርስዎ እንዳሉት like ወደፊት ወደኋላ ማለት I don't think it would be በጣም እንትን እንደ ድሮ ቀላል የሚሆን አይደለም። አሁን በጣም highly competitive የሆነ ነው። ከኛም በኋላ ያሉት ጀኔሬሽኖች በጣም highly competitive ነው የሚሆነው። በቴክኖሎጂው እድገት፣ በሰው ጭንቅላት፣ በ information democratization ምክንያት በጣም ትላልቅ competition ያለው። So I think አሁኑኑ ተማሪዎች በቻሉ መጠን አንድ ቦታ target አድርገው ወደዛ ቢሄዱ ጥሩ ነው።
ግን እንዴት ነው መጀመሪያ እንትን ልሁን የሚሉት?
Exactly፣ እሱ yes፣ በጣም ጥሩ ጥያቄ። ወደ እሱ ልመጣ ነበር እንደውም actually። So እኔም the classics የሚባሉ ነገሮች፣ the classic way አሉ። አንደኛው like መጽሐፍ ማንበብ ነው። መጽሐፍም የሚተካው ነገር የለም to be honest። ምክንያቱም የአንድ ሰው፣ እንደውም ሙና እያለች ነበር ቅድም፣ የ40 ዓመት የ50 ዓመትን experience ነው ወዲያው የምትይዘው በአንድ በ100 ገጽ በ200 ገጽ። So that በጣም ትልቁ way ነው መጽሐፍ። መጽሐፍ ለማይወዱ ሰዎች audio book አለ፣ ካልሆነ ደግሞ ኢንተርኔት ወይ ደግሞ YouTube ቪዲዮዎች፣ ፖድካስቶች እና ደግሞ በተጨማሪ ደግሞ networking event ኦች LinkedIn ም የመሳሰሉትም ጥሩ ቢሆኑ በተጨማሪ ግን networking event ን ያከለ ነገር የለም። ለምንድነው እሱ የምለው? In person ሰውን አግኝቶ በምታወራበት ጊዜ የሚሰማክ ስሜትና connection በጣም ይዳብራል። Like ያኛውን ሰው አይኑን አይኑን እያየህ በምታወራበት ጊዜ በቃ ይሰማል፣ የሆነ energy create ይደረጋል። እሱን energy ን የመሰለ ነገር የለም። እና ተማሪዎች more አሁን ቤት ውስጥ ከሚቀመጡ ወይ ደግሞ የሚመጡ generation እንትን ከሚሉ ራሳቸውን ወጥተው እንትን በማድረግ፣ ራሳቸውን ወጥተው ለ environment ኡ exposure በመስጠት። አሁን እኔ በተፈጥሮ ራሱ እኔ አሁን ላይ ራሱ ብዙ ነገሮችን እሞክራለሁ። Accounting and finance ብቻ አይደለም እንትን ምለው፣ content creation ሊሆን ይችላል ወይም ደግሞ ሌላ ነገር ወይ brand ambassador መሆን ይሆናል። የተለያዩ ነገሮችን እሞክራለሁ። Maybe ከ accounting እና ከፋይናንስ ውጭ ሌላ interest ካለኝ ወይም ደግሞ እንደ hobby መያዝ የምችለው ነገር ካለኝ በሚለው ብዙ ነገሮች ነው የምሳተፈው። ወይ maybe የሆነ drawing session ላይ ልታገኝ እንችላለህ፣ ወይ poetry session ኦች እንችላለን። So something ሰዎችን intriguing የሆነ moment አይታጣም። So ራሳቸውን expose በማድረግ ለ environment ኡ I think that's the best way ራሳቸውን እንትን ማድረግ የሚችሉት ወዴት መሄድ።
መጽሐፍ ማንበብ፣ ሰው ማናገር፣ ኔትወርክ ማድረግ እና ራስን በዚህ ውስጥ እንደምንም መፈለግ።
Exactly. Plus ደግሞ self assessment ም ጥሩ ነው። አንዳንዴ ቁጭ ብሎ ማንኛውም ደቂቃ አንድ 30 ደቂቃ፣ 40 ደቂቃ የሆነ ጸጥታ ቦታ ገብቶ ማሰብ ነው። Even መጽሐፍ ከዛ በኋላ ወደ መጽሐፍ ምናምን መሄድ ይቻላል። ግን ራስን ማዳመጥ የመሰለ ነገር የለም። ምክንያቱም ራስን በምታዳምጥበት ጊዜ you know like ምን ደስ እንደማይል፣ ምን ደስ እንደሚልክ፣ that's በቃ the clear fine line። ህይወትህን እንዳለ ማትፈልገውን ነገር እየሰራ መኖር የመሰለ torture የለም እዚህ ምድር ላይ። So አሁን እርስዎ ምናምን maybe you're lucky, accounting and finance ገብተው በጣም የወደዱትን ነገር ማግኘት። አሁን ግን የተወሰኑ ልጆች ያውቃሉ maybe በ natural field ሄዱ ወይም ደግሞ በ social field ሄዱ፣ mostly በ natural field ሄዱ፣ በቃ ህይወታቸውን they regret በቃ እስከሚያስጠላቸው።
ልክ ነው። እሱ ነው ትልቁ ነገር። አሁን ቅድም እንዳልኩ እኔ በጣም አስቤበት እንደዚህ ጥናት አድርጌ ምናምን በአጋጣሚ ነው፣ አጋጣሚ ተሳካ እንጂ ላይሳካ የሚችል ነበር። ግን ይህን የሚያክል ትልቅ ህይወትን የሚያክል ነገር ለአጋጣሚ መተው በጣም ከባድ ነገር ነው፣ መጥፎ ነገር ነው አይደል? So ከዚህ ተምረን ሙናስ በአንቺ እንትን አሁን ወይ ታናሽ ወንድምሽ ወይ ትናንሽ ልጆች እንደዚህ እንዴት ነው ራሴን ላገኝ የምችለው፣ ከአንቺ ስህተትና ከአንቺ ጥንካሬ ተምሬ እንዴት ላገኝ ራሴን፣ ለእድል እንዴት አልስጠው ቢልሽ ምን ትመክሪያለሽ?
እኔንም ጭምር እና ወጣቶችን በአንድ ላይ ሳወራ ወጣት በአሁኑ ጊዜ አጭር term success ነው የሚፈልገው። ረጅም term ን ማንም ያይ የለም። አጭር term pain ን ማንም የሚፈልግ ሰው የለም በዚህ ሰዓት። Even if that means long term ላይ ትልቅ success ሊሆን ቢችል። ቅድም አቶ ሚሊዮን እንዳሉት form over substance፣ form የምንለው አለ። ኢሜጁ፣ አንድ company ከውጭ ያለው image famous መሆኑ። እና እኔ አሁን ለምሳሌ Ethiopian Airlines ተቀጥሬ እሰራለሁ ወይ ትላልቅ company ዎችን ጠርቼ እዛ ውስጥ እሰራለሁ ብዬ ማለት form ነው። Substance ግን እዛ ነገር ውስጥ ገብቼ የምሰራቸው daily activities ነው። እኔ በስመ ትልቅ company ውስጥ internship ሰርቼ ምንም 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 ሳልሰራ እየዋልኩ የምወጣበት ጊዜ አለ። ያ form ኡ ነው እንጂ ምንም ገብቼ እየሰራሁኝ ላይሆን ይችላል። እና አሁን ለምሳሌ ለእኔ ትንሽ company፣ ገና እያደገ ያለ company ውስጥ ገብቼ በደንብ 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 ስራውን ላውቀው እችላለሁ ከስር መሰረት ጀምሬ ተነስቼ። እና አንዳንድ ሰው ትልቁን image ነው ቀጥታ የሚያየው፣ ግን መጀመር ያለበት ከስር ነው። በደንብ understand እያደረገ ወደ ላይ ቢያድግ እኔ ያንን መክረዋለሁ።
ስለዚህ ሙያዬን እንዴት ልምረጥ ቢልሽ አንድ ሰው ምንድነው ራሴን ፍለጋው በምን መልኩ አድርጌ ከዛ እንትን ልሁን ብልሽ?
ባይንቅ ስራ። አትናቅ ስራ፣ ከስር ጀምረህ ጀምር እለዋለሁ።
ስለዚህ ሁሉንም ስራ በደንብ አድርጎ explore ማድረግ መጨረሻ ላይ ራሱ
በደንብ። በደንብ በደንብ። Even finance ላይ ራሱ አንድ ነገር አይደለም። እኔ ሁለተኛ ዓመት First Abu Dhabi Bank ውስጥ ተቀጥሬ internship ስሰራ corporate finance ውስጥ ነበርኩ። በጣም ነው የተገረምኩት። Corporate finance ውስጥ ትልቅ field ነው። በውስጡ በጣም ብዙ አይነት ነገሮች አሉት እና ከሁሉም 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 ጋር ስሆን በቃ አንዱንም ሳልይዝ ነው የወጣሁት። እና በጣም ፋይናንስ ራሱ vast ነው፣ ብዙ ነገር አለው። ግን በተቻልነው መጠን የተለያየ field ላይ የገባን explore ማድረግ well rounded ያደርግሃል እና ራሳችን የሆነ ነገር ላይ limit አለማድረግ፣ የገባን ማየት ሁሉን ነገር።
Okay። ወደ እንዳልክ እንምጣ። አንድ ሰው ወጣት ልጅ ገና high school እያለ ይመጣ እናንተ ጋር፣ እኔ ፋይናንሱም ያምረኛል፣ medicine ም ያምረኛል፣ engineering ም ያምረኛል፣ በቃ በተለይ ፊልም ሳይ ደግሞ እሱም መሆን እፈልጋለሁ እና ምን ልሁን ቢልህ ምንድን ነው የምትለው?
እኔ መጀመሪያውኑ environment ን properly scan ማድረግ ትልቁ ነገር ነው ብዬ ነው የማስበው። Environment ስንል ከቤተሰብ ጀምሮ እስከ ምንኖርበት ከባቢ ድረስ ያለው በአግባቡ understand ካደረግነው በምን framework ውስጥ ነው የምንቀሳቀሰው፣ so attainable የሆነው ይሄም ያምረኛል፣ ይሄም ያምረኛል፣ ከነዚህ ውስጥ ግን attainable የሆነው የትኛው ነው environment ኡ የሚፈቅድልኝ፣ ከዛ ውጭ ብሄድ unattainable ስለሆነ ማለት ነው። እሱን ማወቅ ነው ያለባቸው። መጀመሪያውኑ environment ኣቸውን በአግባቡ ማወቅ። ለምሳሌ ስለ capital market, capital market ላይ interest አለኝ ግን መኖር የምፈልገው ክፍለ ሀገር ነው ቢል አንድ ሰው ሊሆን አይችልም። ምክንያቱም platform ኡ የለም፣ እዛ market ኡ የለም። Market ኡ ባለበት ቦታ መጥቶ ነው contribute ማድረግ ያለበት፣ skill ኡን ማሳደግ ያለበት። So environment ኣቸውን ማወቅ። ከዛ ቀጥሎ ደግሞ ከ environment ኡ ውስጥ የትኛው ነው የኔ ትክክለኛው passion ኤ፣ instinct ኤ ለየትኛው ሙያ ነው የሚነግረኝ በዚህ ብሄድ ይሻላል፣ በዚህ ብሄድ ይሻላል። ዘላቂ የሆነ ሙያ የረጅም ጊዜ ኢንቨስትመንት ነው። አንድም አመት ሁለትም አመት ከእድሜያችን ላይ ቀንሰን የምናባክነው ጊዜ በኋላ regret ሊያስደርገን ይችላል። So passion ን በግልጽ ማወቅ then ያ ብቻ በቂ አይደለም። Commitment ና hard work ይፈልጋል። ሁሉም ነገር committed ሆኖ የሚፈልጉትን ነገር ለማግኘት መውጣት ያለበትን ዳገት ሁሉ መውጣት አለበት። ማሳለፍ ያለበትን ረጃጅም ሌሊቶች ማሳለፍ አለበት። እንቅልፍ ማጣት ካለ እንቅልፍ ማጣት አለበት። የሚያጣቸውን ሌሎች benefit ኦች ካሉ እነሱን forego ማድረግ አለበት። ብዙ ነገሮችን sacrifice አድርጎ ነው ያንን የሚፈልገውን ህልሙን ሊያሳካ የሚችለው። እና environment ን scan ማድረግ፣ በአግባቡ በዛ environment ውስጥ ሊሳካ የሚችል passion መያዝ፣ ለዛ ደግሞ በተቻለው አቅም መትጋት ነው ከግብ የሚያደርሰው።
Okay። ስለዚህ passion አንደኛው ዋናው ነገር ነው።
Passion ነው ትልቁ ነገር። Passion፣ ከዛ ደግሞ hard work። ምንም ነገር passion ብቻውን ዋጋ የለውም። ሁልጊዜም ፍሬ ምንድን ነው፣ ፍሬውን የምታገኘው በስራ ነው። ካልሰራህ፣ ካልጣርክ፣ ካልደከምክ ምኞት በቃ ምኞት ብቻ ነው።
ልክ ነው።
የሚበላ ዳቦ አይሆንም። የሚታይ ነገር ሁሉ የሚበላ ስለማይሆን ማለት ነው። So hard work እና commitment የምንፈልገውን passion realize ለማድረግ ይጠቅመናል። እና ከእኔ ምክር ምናልባት የሚወስዱ
አሁን ምናምን አንስተዋለች። ወጣቶች አንዳንድ የሚቸገሩበት፣ አንዳንድ የሚገደዱበት ነገር ደግሞ አለ። Short versus long term። እና short versus long term ማለት አንዳንዴ ከተቻለ ነው፣ አንዳንዴ ላይቻል ይችላል። አንዳንዴ short term ላይ በጣም attractive ሆነው long term ኡ ግን ጥሩ ያልሆነ ነገር አለ። The other way ም የሆነ ነው የሆኑ ነገሮች አሉ። መጀመሪያ በጣም sacrifice ታደርጋለህ፣ በኋላ ግን ጥሩ ይሆንልሃል። እና ብዙ ጊዜ በተለይ ወጣቶች እዚህ ላይ ሲፈተኑ እናያለን። ፈተናው ምንድን ነው? ለምሳሌ እንደ ምሳሌ ነው እንግዲህ፣ የስራ መጥፎ ነገር የለውም፣ ግን ስራው ጥሩ ነው መጥፎ ነው የሚባለው ከሰውየው long term interest አንጻር። ለምሳሌ በእኔ experience አንድ ያየሁት ነገር፣ እኛ graduate እንዳደረግን እንግዲህ ኢትዮጵያ ውስጥ ሁለት አይነት ስራዎች አሉ። አንደኛው business companies አሉ። ሁለተኛ ደግሞ not for profit የሚባሉ አሉ። Not for profit generally NGOs ነው የሚባሉ እኛ ሀገር። እና አሁን ተቀይሮ ሊሆን ይችላል። I think ትንሽ ተቀይሯል መሰለኝ። Relatively የዛኔ not for profit ወይም NGOs የሚባሉ የተሻለ ክፍያ የመክፈል ነገር ነበረባቸው። NGO የ business company ዎች ደግሞ ከነዛ ጋር ሲወዳደሩ አነስ ያለ ይከፍሉ ነበር። ሁለቱም ጋር መስራት፣ ሁለቱም company ዎች ያስፈልጋሉ፣ ሁለቱም ድርጅቶች ያስፈልጋሉ። ግን ከ long term interest አንጻር አንዳንዶቹ ውስጣቸው የነበረ በጣም bright የሆኑ ሰዎች፣ company ከፍተው ሰው ቀጥረው ሊያስተዳድሩ የሚችሉ ሰዎች፣ ወደፊት company የመፍጠር አጋጣሚ ያላቸው ልጆች ለምሳሌ not for profit ውስጥ ይገቡና አንዴ ደግሞ ሁሌም company ውስጥ ከገባ ያ ነገር ይስብሃል፣ ያ ነገር ሁሌ ያሽከረክርሃል እዛ ውስጥ። ከዛ ልምድ ይሆናል፣ ከዛ ውስጥ መውጣት ያቅትሃል። ፕላንህ ከመጀመሪያው not for profit ውስጥ ልግባ እና እኔ ህይወቴን serve ማድረግ የምፈልገው እዛ ነው፣ ትክክለኛ ምርጫ ነው። ግን ፕላን ያኛው ነገር ሆኖ በዚህኛው ስትጀምር ይሄ drag እያደረገ በየቀኑ የምትሰራው ነገር ደግሞ ሁሌ attract ያደርጋል። እዛ ላይ expertise እየኖረች ነው የሚሄደው። Then ከዛ እየተራራክ እየተራራክ ትሄዳለህ። እና አንዳንዴ የሚገጥመው ፈተና ምንድን ነው? Long term plan ህ አንድ ነገር ነው፣ የምትጀምርበት ግን ሌላ ነገር ነው። አሁን ለምሳሌ የተወሰኑ ጓደኞች፣ እኔ የማውቃቸው ልጆች፣ የእነሱ ፕላን በፋይናንስ እና በቢዝነስ ትልቅ ቦታ መድረስ ነው። ግን ሲጀምሩ ሁለቱን ሲያወዳድሩት ይሄኛው company not for profit የተባለው ብዙ ይከፍላል። So እዛ ውስጥ ይገባሉ። አንዳንዴ በሰው መፍረድ አይቻልም። መኖር ለማስቻል የግድ እዚህ ካደረገ ምንም ማድረግ አይቻልም። To extent possible ከሆነ ግን፣ ከተቻለ ግን በተቻለ longer term ኡን እንትን ብለህ የተወሰነ sacrifice አድርገህ በዚህ ብትጀምር ጥሩ ነው። ያለዛ እዛኛው ወይም ቢዝነስ ይኖረኛል entrepreneur እሆናለሁ ብለህ በዚህኛው ስትጀምር experience አይሆንም፣ ልምድህም አይሆንም። ከዛ በኋላ እዚህኛውም ልትቀር ትችላለህ። Short versus long term ደግሞ በጣም መታሰብ ያለበት እና በተቻለ መጠን እንግዲህ ወጣት ስትሆን ገንዘቡም ያስፈልግሃል፣ ሙያውንም ትፈልገዋለህ። Trade off አለ እዛ ላይ። እና በተቻለ መጠን እንግዲህ ላይቻልም ይችላል ብያለሁ። ምክንያቱም አንዳንዴ የኑሮ ጉዳይ drag የሚያደርግብን፣ ለምሳሌ ቤተሰብ መርዳት፣ ራሳችን ማቋቋም ካለብን አማራጭ ላይኖረን ይችላል። ያለንን በተቻለ መጠን ዛሬ afford የምናደርገውን ነገር ማድረግ እንችላለን። ከዛ ውጭ ግን ስንመርጥ አሁን በተለይ ብዙ ጊዜ በጣም young እድሜ ላይ ካለህ ቶሎ ብለህ የምትመርጠው ምንድን ነው? ደህና የሚከፍለውን አይነት ነገር ነው። ግን ያ ትልቁ ችግር ምንድን ነው? ያ ዛሬ ሊከፍል ይችላል። የዛሬ ዓመት፣ የዛሬ 5 ዓመት፣ የዛሬ 10 ዓመት አንተ መሆን ከምትፈልገው ጋር አብሮ ይሄዳል ወይ?
ሁለተኛው ነገር ደግሞ ቅድሙን አንስተዋለች፣ substance over form። አንዳንድ company ዎች በጣም ትልቅ ናቸው፣ ስማቸው በጣም ደስ ይላል። ሌላው ቀርቶ በቃ እዛ ምንም ሆነህ ብትሰራ እዚህ እሰራለሁ ማለት ትልቅ form ይሰጥሃል። Whereas ግን አነስ ያሉ company ዎች ጥሩ ልምድ ይሰጡሃል። አሁን በ accounting እኔ ያየሁት accounting cycle አለው፣ ሁላችንም እንደምናውቀው አይደል? መጀመሪያ ጆርናል ከመመዝገብ ምናምን ጀምሮ financial statement ማዘጋጀት፣ ከዛ እስከ CFO እስከ መሆን cycle ኦች አሉት። ትልቅ company ስትገባ በፋይናንስ አሁን ትልቅ company ከገባ በጣም ትልቅ company ዎች የተለያዩ department ኦች አሏቸው። አንደኛው department ውስጥ ከገባሽ እዛ department ውስጥ ነው ልትቀር የምትችይው። እንዳሰሪም ሰዎቹ ደስ የሚላቸው እዛ በጣም በዛ ላይ experience ቢኖርህ ብትፈላሰፍ ደስ ይላቸዋል። ሁሉ ልታዳረስ አትችልም። Relative ደግሞ አነስ ያሉ company ዎች በአንድ ዓመት ውስጥ ሁሉም ታዳረስና አንድ ዓመት ሰርተህ accounting ኡን finance ኡን በሙሉ ልታውቀው ትችላለህ። በጣም ትልቅ የሆነ company ግን ለምሳሌ account receivable department ከገባ 10 ዓመት account receivable ውስጥ ሆነህ ልትሆን ትችላለህ። እና በ10ኛው ዓመት ስጨርስ ምንድን ነው ስትባል እንዳልክ account receivable expert ነው እንጂ የ accounting expert ነው ሊባል አይችልም። እንዲያውም አንዳንዴ ከጓደኞቻችን ጋር እንቀልዳለን። አይ አንተ እኮ one year experience repeated 10 times ነው ያለህ እንጂ accountant አይደለም እንላለን። So እንደዛ account receivable ላይ በጣም experienced መሆን በራሱ ችግር አይደለም። ግን ያንተ ፕላን ለምሳሌ accounting firm መክፈት ከሆነ ወይም ፋይናንስ ውስጥ ማገልገል ከሆነ የግድ ያንን cycle ማወቅ መቻል አለብህ። Depends on your plan። እና አሁንም ትልቁ ችግር ያለው በተለይ young እድሜ ላይ መጀመሪያ የምትገባበትን ነገር በጣም አለማሰብ፣ አንዳንዴ just ያገኘውን ነገር በደንብ ሳታስብ መግባት፣ ሁለተኛ ብሩን ብቻ ብለህ መግባት፣ ሶስተኛ form ኡን ብቻ አይተህ መግባት። Like በጣም ትልቅ company ሲሆን ትንሽ ነገር ነው የምትሰራው። አነስ ያለ company ሲሆን ቅድም እንዳለች ብዙ ነገር ትሰራለህ። ጥሩ experience ይኖራል እና full fledged የሆነ knowledge ሊኖር ይችላል። እዚህም ላይ መጠንቀቅ ያስፈልጋል። በተቻለ መጠን ሁሌ pain ና gain የታወቁ ናቸዋል። አንድ ጥሩ ነገር gain ለማድረግ በ pain ማለፍ መቻል አለብህ እና ያንን pain እንደምንም endure አድርገዋለሁ ካልክ long term ክን አስበህ አንዳንድ እኮ ከተቻለ ላይቻል ይችላል፣ ግን በነፃ ሁሉ የምታገለግልበት በትንሽ ገንዘብ እኮ የምታገለግልበት ሊኖር ይችላል። እንደውም አንዳንዴ ከተቻለ እንደው it's not fair እንጂ ከፍለህም እኮ የምትሰራበት ሊኖር ይችላል። እንደዛ ያን ያክል በጣም አስፈላጊ ስለሆነ ማለት ነው። እና sacrifice ተከፍሎ long term ሁሌ long term ኡ ታይቶ የሰው ሁሉም ሰው የራሱ ፕላን ይኖረዋል እና መጀመሪያው ጥሩ ነው ወይም መጥፎ ነው የሚባለው በራሱ በስራው ሳይሆን ከሰውየው long term interest አንጻር። የትኛውም ስራ ጥሩ ነው መጥፎ ነው የሚባል ስራ የለም። ግን ከ long term interest አንጻር ምንድን ነው የሚለው፣ ለ form ኡ ብዬ ነው የገባሁት፣ ለዛሬዋ ገንዘብ ብዬ ነው የገባሁት ወይስ ነገ እኔ ለምፈልገው ነገር ይሄ ነገር ይረዳኛል? እና አንዳንዴ ደግሞ ሁሌ ይሄ የ moral values ሰው የሚለው ነገር ሰው respect የሚያደርገው ነገር ደግሞ drag ያደርገናል። እሱን ሁሉ እንትን respect የግድ ማድረግ የሚጠበቅብን ጊዜ አለ። የግድ መሆን ግን ያን ሁሉ resist ካደረግን አይ እንትና እኮ እንትን ነው የሚሰራው ብሎ ሰዎች ያንቋሽሹኛል ምናምን ብለህ ከፈራህ አሁንም መጥፎ ነገር ውስጥ ልትገባ ትችላለህ። ያ ሁሉ ከራስ ምክንያቱም እያንዳንዱ ሰው የራሱን ፕላን የሚያውቀው ራሱ ነው። So long term versus long term፣ short term፣ substance versus form፣ ይህን ነገር ሁሉ አጥርተን አሁንም ከተቻለ የ long term ነገራችን ብናውቅ እና በዛ መንገድ ብንሄድ ጥሩ ነው። ያ ነው ብዙ ሰዎችን ሲያሰናክል ያየ ነው ብዙ ጊዜ በተለይ short term interest ላይ፣ short term ነገሮች ላይ። ሌላ ጊዜ ደግሞ disparity የሚመጣው አንዳንዴ የስራው ወይም የስራው form እና የስራው substance የሚለያይበት ደግሞ ጊዜ አለ። ለምሳሌ ፊልም ውስጥ ያየው ነገር ሊሆን ይችላል። Passion፣ ቅድም passion ያልኩ passion ህ ለዛ ነው። Passion versus ችሎታ ደግሞ ብዙ ጊዜ ሁለቱ trade off ያደርጋሉ። በጣም የምትወደው ነገር ችሎታ ላይኖር ይችላል። ለምሳሌ ፋይናንስ ላይ በጣም expert መሆን ከፈለግ ቁጥሮችን በደንብ እንትን ማለት ሊኖርብህ ይችላል እና ፊልም አይተህ ሊሆን ይችላል፣ መጽሐፍ አንብበህ ሊሆን ይችላል። አንድ ፊልም actor በጣም attract አድርጎ ሊሆን ይችላል። እንደዛ ብለህ እዛ profession ትገባለህ። ከዛ ችሎታ versus passion ይጋጫል ደግሞ ሁለቱ እና ከእኔ ችሎታ ጋር ይሄዳሉ ወይ ደግሞ ብሎ እንትን ማለት መቻል አለበት። ሁለተኛው ደግሞ ትልቁ ችግር እሱ ነው እና ደስ የሚል ስራ ነው ሲያዩት በጣም ሰውም ሲያወራለት በጣም ደስ ይላል፣ ለእኔም ደስ ይለኛል። ግን የእኔ ችሎታ ከዛ ጋር አብሮ ይሄዳሉ ወይ? እሱ ደግሞ ትልቁ ነገር ነው። አንዳንድ ሰዎች እንደዚሁ ይገባሉ፣ በኋላ ግን ችግር ይመጣል። Even አንዳንዴ ከ family ም ደግሞ የሚመጣ ነገር አለ። የ family pressure፣ peer pressure እና family የሚፈልገው አይነት ነገር እንድትገባለት የሚፈልግ አለ። በዚህ ብትመረቅ ምናምን የሚል ነገር አለ። ከዛ አንተ ያው ሁሉም ሰው family ን ይወዳል። Family ለማስደሰት ብለህ ትገባበታለህ።
መጨረሻ ልትመረቅ ትችላለህ። በኋላ ግን ችግሩ ይመጣው ያን ያክል አጥንቶ መመረቅ ከባድም ላይሆን ይችላል to be honest። ምክንያቱም በትምህርት ማለፍና ስራ መስራት ከባድ፣ ትምህርት structured የሆነ ነገር ነው። የሚጠበቅብሽን በዛ ውስጥ ካለፍሽ at least grade ኡን እንትን ብለህ ማለፍ ትችላለህ። ችግሩ ይመጣው ስራ ላይ ነው። ስራ ላይ day in day out life ስለሚሆን በኋላ ከራስ ጋር መጋጨት አለና የ family ም pressure መቋቋም መቻል አለብን። እኔ አንዳንድ በቅርብ graduate ካደረጉ ወጣቶች ጋር እንዲሁ experience ለማግኘት ቁጭ ብዬ ሻይ ስጠጣ ነበር። በቅርብ graduate ያደረጉትና ለምን ተመረቃችሁ ስላቸው አምስት ልጆቹ ነበሩ። ከአምስቱ ሶስቱ የሰጡኝ እንትን ትንሽ strike የሚያደርግ ነው እና ለምንድን ነበር፣ ለምን ይሄን department መረጣችሁት? መጀመሪያውኑ ለምን ዲግሪ መመረቅ ፈለጋችሁ ስላቸው ሶስቱ ልጆች ያሉኝ ነገር ወላጆቻችን ለማስደሰት፣ ለወላጆቻችን pride ነው ያሉት። ይሄ በጣም አደገኛ ነገር ነው to be honest። ማለት ወላጆቹ ለአንድ ቀን፣ ለአንድ ሳምንት፣ ለተወሰነ ጊዜ ሊደሰቱ ይችላሉ። በኋላ ግን ኑሮውን ደግሞ የምትኖረው አንተ ነህ እና አንዳንዴ ወደ ትምህርት ስንገባ ይሄን ትምህርት ልመረቅ፣ በዚህ ትምህርት ዲግሪ ልያዝ አልያዝ ብቻ አይደለም፣ ዩኒቨርሲቲ ልግባ አልግባ ምርጫ መሆን መቻል አለበት። አንዳንዴ ያስተውላችኋል። በተለይ በቅርብ በጣም significant እየሆነ የመጣ ነገር የ12 ዓመት ትማራለህ። ከዛ ዲግሪ 4 ወይም 5 ወይም 6፣ አንዳንዴ እስከ 7 ዓመትም ትማሪያለሽ። ከዛ በኋላ የሆነ ኮርስ 3 ወር ትወስድና life በዛ 3 ወር ውስጥ የሚመሰረት ጊዜ በጣም አለ። ያ ሁሉ ነገር ቀርቶ ማለት ነው። ብዙ ሰው አጋጥሞኛል። አሁን ደግሞ ይሄን በጣም እየተለመደ ነው። ስለዚህ እስከ 12ኛ ክፍል መማር ጥሩ ነገር ነው። ከዛ even እዛ ላይ ቆሞ፣ በእኔ አስተሳሰብ ቆሞ ዲግሪ መግባት አለብኝ ወይስ የለብኝም ትክክለኛ ጥያቄ ነው። እና በትምህርት ቤት ማለፍ፣ በዩኒቨርሲቲ ማለፍና ዲግሪ መያዝ የእድገት ደረጃ መሆን የለበትም። የምርጫው ጉዳይ መሆን መቻል አለበት። ለምሳሌ ሚሊዮን 12ኛ ክፍል ጨረሰና ከዛ እችን training ወስጄ ይሄን ስራ መስራት እፈልጋለሁ እንዳልክ ደግሞ አይ እኔ ዩኒቨርሲቲ ገብቼ ተመርቄ በዚህ፣ ሁለቱም ትክክል መሆን አለባቸው። ሁለቱም ምርጫዎችና ትክክል መሆን አለባቸው። አሁን በአብዛኛው የምናየው ነገር ልክ እንደ ሰው እንደ እድገት ደረጃ በዲግሪ ውስጥ አልፈ መመረቅ ድረስ ግዴታ አይነት እየሆነ ነው። ግን ይሄ የሰውን አንደኛ የሰውን ጊዜ ይሻማል፣ ሁለተኛ የሰውን interest ም ይሻማል። እና open minded ሆነን በዩኒቨርሲቲ ውስጥ ማለፍ አለብን የለብንምም ምርጫ መሆን መቻል አለበት። በዚህ ጉዳይ ምንድን ነው የእናንተ አስተሳሰብ? ካሌብ ለምሳሌ።
Oh, thank you very much። እውነት ነው እዚህ ምክንያቱም እኔ አንድ ጓደኛ አለኝ የማውቀው፣ medicine ለ7 ዓመት ለ8 ዓመት ጨረሰ። ከዛ በኋላ እንደውም finance world ውስጥ የሚታወቅ የሆነ ሰርቲፊኬት አለ። ቅድም ሙናም እንደውም እንዳልክም እያወራ CFA የሚባለው ኮርስ፣ እዛ ላይ like financial modeling ምናምን የሚባል ኮርስ ጨረሰ በ3 ወር በ4 ወር ውስጥ። ከዛ በኋላ አሁን እየሰራ ያለው ለአምስተኛ ዓመቱ ጀምሮ እንትኑ modeling እና valuation። እንደውም ብዙ ጊዜ እዚህም ቪዲዮ ውስጥ የምናውቀው ነገር like engineering ምናምን ይጨርሱና ከዛ በኋላ ግን አሁን የሚሰሩት ፋይናንሱ ላይ ነው። So it's like it's possible። አንዳንዴ ግዴታ taboo መሆን የለበትም። አንዳንድ አንድ lane ከያዝን ወደ ሌላው ለመቀየር የምንፈልግ ከሆነ እንደ taboo መቆጠር የለበት። ለምንድን ነው 5 ዓመት 6 ዓመት ጨርሰህ አሁን ወደዚህ የምትዞሩ? ገና አሁን እንደሚታዩ ገና 40 50 60 ዓመት ልንኖር ነው ህይወታችን ውስጥ። 5 ዓመት ነው የተማርነው፣ ደግሞ waste ም አይደለም። So ሌላ መቀየር it's not taboo። እና ደግሞ አንዳንዴ ደግሞ passion ኣችንን፣ እንደውም የሆነ ጊዜ ከአቶ ሚሊዮን ጋር እያወራን የሆነ የሃርቫርድ አስተማሪ ነበርና 50 ዓመት አስተምሮ ምናምን ከዛ በኋላ ወደ painting ዓለም የዞረ እንደዚህ ታሪክ አጫውተን ነበርና አንዳንዴ it's possible። አንዴ ከ structured ከሆነ መቀየር እንችላለን። ግን እዚህ ላይ መጠንቀቅ ያለብን ብዬ ማስበው ቅድም እንዳሉ passion እና skill ኣችን ሊለያይ ይችላል። Hobby እንደ hobby አሁን እኔ ስዕል ስላለው ስዕል በጣም የምወደው ስላለው ግን እንደ ስራዬ አድርጌ መቁጠርም አልፈልግም። በቃ ራሴን relax ማድረግበት፣ ራሴን enjoy ማድረግበት ነው እንጂ like አሁን ፋይናንስ እና accounting ሰለቸኝ አስጠላኝ ብዬ ወደዛ ልሄድ maybe ሰው ይሄንን fine line ኑን differentiate ማድረግ መቻል አለበት። Maybe እሱ ጋር እንዳይጋጩ እንጂ የራሳቸውን interest ማየት እና skill ኣቸው ደግሞ ወዴት ያመራቸዋል። ይህንን ለሚቀጥሉ 60 ዓመት ቢሰሩ ይሰለቻቸዋል፣ ያስጠላቸዋል ወይስ interest እያደረጉት flourish ማድረግ ይችሉበታል የሚለውን ነገር I think in consideration መውሰድ አለባቸው ብዬ አስባለሁ።
Yeah. እስኪ ወደ ሙና እንምጣ። ከአንቺ ያነሰ ልጅ መጥቶ እኔ 12ኛ ክፍል አሁን ልጨርስ ነው፣ ግን ሳስበው በዩኒቨርሲቲ መግባት ላያዋጣኝ ይችላል። እኔ እችን ነገር ተምሬ ተመርቄ ወይም ጥሩ ልምድ አግኝቼ በዚህ መስራት ነው የምፈልገው። ዩኒቨርሲቲ ገብቶ የመመረቁ ነገር ለእኔ ትክክል አይደለም ቢልሽ ምን ትመክሪያለሽ?
አዎ በደንብ። አሁን ይሄ ሁሉም ሰው ላይ ያለ እንትን ነው። ብዙ ጊዜ እኔም ቢሆን ማስበው ዩኒቨርሲቲ ገብቼ መመረቄ ለእኔ ትንሽ ከሌሎቹ acknowledgement ይሰጠኛል than 3 ወርና 4 ወር ኮርስ ተምረው እዛ ነገር ላይ field ላይ ገብተው የሚሰሩትን። እና አሁን ለምሳሌ እንዴት ነው፣ አንዳንዴ እኮ ፈጣን ኪሳራ ትርፍ ነው ይባላል አይደለ? እና እኔ 7 8 ዓመት ገብቶ አንድ ሰው medicine ተምሮ ጨርሶ ከዛ ይሄ ነገር እኔን interest አያደርገኝም፣ ሌላ ነገር ውስጥ ገብቼ ልግባ ብሎ ያስብና፣ ብዙ ሰው ስለማቅ ነው። ከዛ ያ ያከሰርኩት 8 ዓመት ብሎ ያስብና እዛው ላይ stuck አድርጎ ይቀራል ሳይፈልገው። ግን ወዲያው ያን ነገር switch አድርጎ ቢሆን ኖሮ ትርፋማ ይሆን ነበር ያ ሰው። እና society ው ደግሞ እኛ ላይ የሚያሳደርብን ነገር አለ። አሁን ለምሳሌ እኔ ሁሌ ከህፃነት ጀምሬ እኔም የ class ኤም ተማሪዎች ስታድጉ ምንድን መሆን ትፈልጋላችሁ ተብለን ስንጠይቅ ሁሉም ዶክተር፣ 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 ዶክተር ነበር የሚለው። ያ society ው ያሳደረብን ጫና ነው። ልክ 11ኛ ክፍል ሲደርስ ደግሞ social የሰነፍ naturally ጎበዝ ነው ሁሌ የሚባለው። ሰነፎች ተሰብስበው social ይገባሉ፣ ጎበዞች ተሰብስበው natural ይገባሉ። እና ያ image ነው ሁሌ ያለው። እኔም አሁን ልክ economics and finance switch አድርጌ መጥቼ የዚህ ፊዚክስ አስተማሪን ሳወራው በጣም እሷ econ major ናት ብሎ ለማውራት ሁሌ ያፈረበት ጊዜ አለ። ቤተሰቦቼም ጓደኞቼም ልክ እንደዛው ሙና social science ውስጥ ገባች የተባለ ብዙ ተወርተዋልና ያንንም ሂደው ለእነሱ ማስረዳት፣ economics and finance actually social ትምህርት የሰነፍ አይደለም፣ ማንም ገብቶ ይማራል፣ ብዙ successful ሰው ይኖራል እና ምን ትሰሪያለሽ፣ ምን አይነት ስራ ነው የሚሰራበት ብሎም ብዙ የጠየቀኝ ሰው አለ። እና ያ ሰው ላይ ግንዛቤው ላይ የለውም ገና እና እዛ ላይ በደንብ ቢሰራበት ደስ ይለኛል።
በጣም ጥሩ። እንዳልክ አንተ እንዲያውም academics ውስጥ ሁሉ ነበርክ እና ለምሳሌ ገና ወደ አንተ ወደምታስተምርበት ዩኒቨርሲቲ ለመግባት ያሰበ ሰው አይ ሳስበው በትምህርት ተመርቆ ዲግሪ ይዞ ማስተርስ ይዞ እንትን ማለት እሱም አንድ መንገድ ነው፣ ጥሩ መንገድ ነው። ሌላ አማራጭ አለ ወይ? ለምሳሌ ያ መንገድ ጥሩ ሆኖ እያለ እኔ ባልገባስ የኔ talent ን አውቀዋለሁ። ለዛ talent ደግሞ technical የሆነ 3 ወር ወይም 6 ወር skill ካገኘሁ በዛ መሰረት የራስን ሙያ ላደርግ እችላለሁ ቢልህ፣ ማለት በዩኒቨርሲቲ መመረቁን ትቼ በዚህ መንገድ ላልፍ ነው ቢልህ ምንድን ነው የምትለው?
እኔ እንግዲህ academics ውስጥ እንደቆየ ሰው እና በዩኒቨርሲቲ እንዳለፈ ሰው ቢቻል ቢቻል ሁሉም ሰው ዩኒቨርሲቲ ውስጥ ገብቶ ቢወጣ ደስ ይለኛል። ምክንያቱም ከ knowledge ባሻገር የሆኑ ህይወቶች አሉ። ለምሳሌ አንድ ሰው በ3 ወር training ውስጥ የሚያገኘው የሆነች skill ልትኖረው ትችላለች። Skill ግን ዩኒቨርሲቲ ውስጥ አንድ ሰው ሲገባ social skill አለው። ከእናቱ ቤት ከአባቱ ቤት ወጥቶ ከማያውቃቸው በብዙ ነገር ከማይመሳሰሉት ልጆቹ ጋር ነው አብሮ የሚኖረው። Minimum 3 ዓመት፣ አሁን በትንሹ 4 ዓመት ከእንደዚ አይነት ማህበረሰብ ጋር ይኖራል። So የ social skill ኡን የማዳበር ግዴታ ይኖርበታል። አንዳንዴ እንዲያውም ብዙ ልጆች ለጭንቀት ለሱስ የሚጋለጡት ይህን social skill ባዶ ቤት ተዘግቶ አድጎ ሊሆን ይችላል ያ ልጅ ከትምህርት ቤት ከዛ እንደዚህ አይነት environment ውስጥ ሲገባ የመጨናነቅ፣ ለደባል ሱሶች የመጋለጥ እድሉ ይሰፋል እና social skill ያዳብራል፣ interpersonal skill ያዳብራል። Root semantic የሆነ knowledge ይኖረዋል። ለምሳሌ በ3 ወር training የምታገኘው skill ሊኖር ይችላል፣ ግን ስር ያለው ወይም semantic የሆነ knowledge ይኖረዋል ብዬ አላምንም።
ስለዚህ አሁን ለምሳሌ ልጅህ አልገባም ዩኒቨርሲቲ ቢልህ ምንድን ነው የምትለው? He's bright፣ ብዙ ነገር accomplish ማድረግ ይችላል፣ ግን ዩኒቨርሲቲ የኔ መንገድ አይደለም፣ በዚህ አድርጌ ነው የሚሄደው ቢልህ ምን ታደርገዋለህ? ምን ትለዋለህ? ያንተ አስተሳሰብ ምንድን ነው?
ቅድም ያልኩት passion ን ከ demand ጋር ላገናኘውና እንደው demand ን demand የምንለው willingness ኡ ብቻ በቂ አይደለም፣ ability ው መኖር አለበት ብለናል። ይሄ ልጅ ability ው አለው ወይ? ፍላጎቱ ነው፣ ልክ ነው። Willingness ኡ አለው፣ አይገባም፣ ግን able መሆን ይችላል ወይ? ዩኒቨርሲቲ ውስጥ ሳይገባ በዛ መንገድ ሳያልፍ መስራት ይችላል ወይ? የሚችል ከሆነ dictate ማድረግ የለብኝም፣ ማስገደድ የለብኝም። በችሎታው፣ በፍላጎቱ፣ በተሰጥኦ፣ ተሰጥኦውን ነው ability የምንለው፣ በተሰጥኦ ላይ ከዛ በፍላጎቱ ላይ እንሰራለን ማለት ነው። እና ቢቻል ቢቻል ብዙ አብረው የሚያዳብሯቸው skill ኦች ስለሚኖሩ በዛ መንገድ ቢያልፉ እመክራለሁ ታናናሾችን። ግን ትልቁ ነገር ደግሞ እንግዲህ ትምህርት የምትማረው ለብዙ ነገር ነው። አንዳንዱ ገንዘብ ለማግኘት as a means of livelihood ይማራል። አንዳንዱ ለመስራት ይማራል፣ learning to do የሚባለውን ማለት ነው። አንዳንዱ ደግሞ learning to live together የሚባለውን ትምህርት አብሮ ለመኖር፣ social skill ኡን ለማዳበር ምናምን፣ ዩኒቨርሲቲ ገብቼ ለመውጣት፣ ይሄ social skill ህን ለመጨመር ብቻ እና የምትማረው ለምንድን ነው፣ purpose ኡ ዩኒቨርሲቲ የምትገባው የሚለው ወሳኝ ነው። በእኛ ማህበረሰብ ውስጥ learning as a means of livelihood ስለሚታይ ከዩኒቨርሲቲ ወጥቶ የተማረውን ትምህርት as a means of livelihood የማይሰራ ሰው እንደ ከሰረ ነው የሚታየው። ግን እኔ እንደዛ ብዬ አላምንም። እውቀቱ እነዛ ልጆች ላይ ያለ የሚያስፈልገው ምንድን ነው? በሚችሉት environment ኡ በፈቀደላቸው ላይ invest ማድረግ ግን ያስፈልጋል። ለዛ ብዙ stakeholder ኦች የየራሳቸው responsibility ይኖርባቸዋል። መንግስት፣ የ private sector ኡ፣ ቤተሰብ። ምክንያቱም በተለያየ መንገድ እነዚህ ልጆች skill ኡ እንኳን ኖሯቸው የብዙ ነገር constraint ይኖራል። አንደኛው resource ገንዘብ ሊሆን ይችላል። ለምሳሌ ብዙ talent ያላቸው ልጆች ዩኒቨርሲቲ ውስጥ የሚገራርም ፈጠራ ይዘው መጥተው ግን ያንን commercial ወደሆነ ነገር፣ ምክንያቱም commercialize ካላደረግከው አመረትክ የሆነ ነገር ካልሸጥከው ዋጋ የለውም። Commercial የሆነ commercialize ማድረግ የሚችሉበትን አቅም የሚፈጥሩበት እድል ያጣል። Government ም support አያደርጋቸውም፣ private sector ኡም support አያደርጋቸውም፣ family ም support አያደርጋቸውም። So እነዛ ልጆች በቃ ይህን ፈጥሬ ነበር ግን እንደዚህ ሆኖ እንደዚህ ሆኖ እያሉ ወዳልሆነ ህይወት ውስጥ ይገባሉ። ግን ያን ማድረግ ከተቻለ የተማሩት ትምህርት ምንም እውቀት የማይሰረቅ የማይጠፋ ሀብት ነው ብዬ ነው ማምነው።
ጥሩ። ሌላው አንደኛው ደግሞ major ጥያቄ፣ አንገብጋቢ ጥያቄ፣ ብዙ ሰዎች አሁን በዩኒቨርሲቲ እያለፉ ነው። So በሆነ አጋጣሚ ቅድም ወይ አስበህበት ወይ በአጋጣሚ የሆነ profession ውስጥ ትገባና ትመረቃለህ። ሰዎች በተማሩበት መስክ መስራት አለባቸው የግድ?
Okay, so thank you። አንደኛ እንዳልካቸው ካለው point እንደው መነሳና ትንሽ እኔ እንደውም የተወሰነ እንዳልክ ጋር ዩኒቨርሲቲ ጋር መግባት አለባቸው የሚለውን ነገር፣ መግባት ከሌለበት ሰው መግባት የለበትም። ትምህርት ቤት academia ን እንትን ለማድረግ ነው፣ ለመውሰድ ነው የሚያስቡት። ግን አንዳንዴ አሁን የኔ personal example ለመስጠት ታናሽ ወንድሜ በጣም skilled የሆነ እንትን ነው፣ football player ነው፣ soccer player ነው፣ እግር ኳስ በጣም ይችላል እና 16 ዓመቱ ነው። ለ team አሁን ለ professionally ይጫወታል። ግን አሁን እሱ እንዲሁም high school እየተማረ እንዲሁም እየተማረ አይደለም እንኳን high school ዩኒቨርሲቲ ሂዶ ሌላ እንትን ለማለት። አንዳንዴ ሰዎች በቃ እስከተወሰነ ድረስ የሚያኖር አይነት knowledge ካላቸው በቂያቸው ነው ብዬ ነው የማስበው። እንትን ወደ ዩኒቨርሲቲ ለመግባት ስሙ ራሱ like advanced knowledge ነው የምናገኝበት። So advanced knowledge ደግሞ ያን ያህል essential የማይሆንባቸው field ኦች አሉ ወይም የማይጠቀሙባቸው አሉ፣ ኪሳራ እንዳይሆን ማለት ነው። 4 አመቱ 5 አመቱ ከሱ ልጀምርና ከዛ ደግሞ አሁን እንደ የተማሩትን ትምህርት ግዴታ በሱ መስራት አለባቸው ወይ የለባቸውም? So እኔ እንደምለው ከሆነ አንዳንዴ ማለት አንዳንዴም ሳይሆን ሁሌም በቃ ራሳቸው ማንነታቸውን ቅድም እንደውም የሃርቫርዱን ነበር እያነሳኝ ነበር። አንዳንዴ እንደዛ መሆን የለበትም። ሰው ከፈለገና awakening call ካገኘ at some point of their life በቃ የዛኔ መቀጠል ይችላሉ። ግን ትምህርትን እንደዚሁ እንዳለን ደግሞ ቅድም እንዳልኩት hobby ያቸውን short term የሆነ ለ short term feeling ኣቸው ብለው አንዳንድ ነገር long term ኣቸውን ማክሰር የለባቸውም። ግን like it's free world፣ ሰዎች ራሳቸውን ማንነታቸውን explore ማድረግ አለባቸው። ማንነታቸውን ማየት አለባቸው እና ብዙ ነገሮችን በመሞከር they don't necessarily have to do አንድ እንትን career in their life ብዬ የማስበው።
Okay፣ ሙናስ ምን ታስቢያለሽ? ሰዎች በሆነ አጋጣሚ ትምህርት ውስጥ ይመረቃሉ፣ ግን እዛ ላይ stick አድርገው ያንን opportunity መፈለግ አለባቸው ወይስ they have to be free?
They have to be free። እኔ አንደኛ ወደ economics and finance switch እንዳደረግ ያነሳሳኝ the main source ለመጀመሪያ ጊዜ in my life flexibility ስላገኘሁ ነው። ዩኒቨርሲቲ ውስጥ ገብቼ የምትፈልጊውን class ምረጪ፣ የምትፈልጊውን major ምረጪ የሚባለው choice የለኝም ነበር ከዚህ በፊት። እና maybe medicine እፈልጋለሁ የሚለው passion ድሮ የነበረኝ society የፈጠረብኝ image ሊሆን ይችላል። እንትና ዶክተር ተመርቆ በጣም successful ሆነ፣ ያ መመረቁ ብቻ ራሱ ትልቅ image አለው እና ያም ሊሆን ይችላል እዛ field ውስጥ እንድገባ ያደርገኝ። Necessarily ያ passion ኔ ላይሆን ይችል ነበር ማለት ነው። እና explore ሲያደርግ flexibility ቢኖረው ጥሩ ነው፣ ምን ላይ interested እንደሆነ እንዲያውቅ። ቅድም እንዳልነው 8-10 ዓመት ፈጅቶበት medicine ተምሮ ለእሱ እንደማይሆነው ካወቀ ወዲያው switch ማድረግ ለእሱ ትርፋማ ነው።
በጣም ጥሩ። እንዳልክ ያንተ አስተሳሰብ ምንድን ነው? አሁን የምናወራው ሰውየው ተመርቋል፣ በሆነ profession professional ነህ ተብሏል። Accountant ነህ፣ ዶክተር ነህ፣ ኢንጂነር ነህ ተብሏል። At least በዚህ ዲግሪ አለ ተብሏል። ከዛ he has to seek እንደዛ አይነት exactly opportunities ወይስ he has to be free ብዙ ነገሮችን explore ለማድረግ?
አዎ፣ የኛ የትምህርት ፖሊሲ ውጤት ነው እንደዚህ አይነት choice። በእኛ ሀገር የፈለግከውን የምትማረው ጎበዝ ከሆንክ ብቻ ነው። ምክንያቱም 70-30 የሚባል ፖሊሲ ነበር እኛ ስንማር እና በጣም በርካታ ጎበዝ ልጆች በቃ ወደ natural እንዲገቡ ግፊት ይደረግባቸው ነበር። እኔ ከጓደኞችም ከቤተሰቦችም ያ pressure ነበረ። ያው ተሰጥኦዬን የተሻለ ዝንባሌ ወዴት ነው የሚለውን መሰናዶ ሳልገባ ስለለየው በአቋሜ ጸናው። አታስገድዱኝ፣ ተሰጥኦ ይሄ ነው።
ምርጫዬን ተከትዬ እንትን ልበል በሚል ማለት ነው። Even ዩኒቨርሲቲ ውስጥ ገብተህ አይደለም እና social እና natural 11ኛ እና 12ኛ ክፍል ተምረህ ዩኒቨርሲቲ ውስጥ ገብተህ እንደዛ ነው። ኮታ አለው። ኮታው ጥሩ score ላላቸው ተማሪዎች ነው። So ሳትፈልግ ለምሳሌ አንተ ደህና ተማሪም ሆነ ለምሳሌ medicine መግባት የሚያስችል capacity ያላቸው ልጆች ግን እዛ ዩኒቨርሲቲ ውስጥ የ medicine ኮታ ብቻ limited ስለሆነ ሳይፈልጉ engineering ይመደባል። ምንም ፍላጎትም ተሰጥኦም የላቸውም በዛ የሙያ መስክ። ከዛ 5 ዓመት invest አድርገዋል። ትምህርት long term investment ነው። በአጭር ጊዜ እንትን የምትለው አይደለም። በትንሹ 4 ዓመት ትቆያለህ። አሁን ባለው የትምህርት ፖሊሲያችን ብንሄድ 4 ዓመት አንድ ወጣት 4 ዓመት እድሜውን ዩኒቨርሲቲ ውስጥ ያሳልፋል። ይህን ያክል invest አድርጎ ማይሰራበት ከሆነ ለእኔ ተገቢ ነው ብዬ አላምንም። ስዊች ማድረግ ይችላል፣ ማድረግም አለበት። ምርጫው የሱ ነው። ግን ፍላጎቱ ኑሮት ከመጀመሪያው ያን የሙያ መስክ መርጦ ከተማረ መስራት ያለበት በተማረው ነው ብዬ ነው የማስበው። አንደኛ ሲሰራው personal satisfaction ያገኝበታል። እኔ ለምሳሌ ተማርኩ፣ ስሰራ ማቀውን ነው የምሰራው፣ ማላቀውን አይደለም የምሰራው። ስለዚህ satisfied ሆናለሁ። በትንንሿ achievement ኦቼ በጣም satisfied ሆናለሁ። ሳላውቀው ግን እውቀቱ ሳይኖረኝ ብሰራ ምን እንደሰራው እንኳን አላውቀው እና ለ personal satisfaction ም የተማርከውን መስራት ትልቅ ነገር ነው ብዬ ነው የማስበው። ከዛ በተጨማሪ deep የሆነ knowledge ይዘህ ነው የምትወጣው። ለምሳሌ በፋይናንስ ጉዳይ ላይ አንድን surgeon ወይም አንድን የአርክቴክት አምጥተህ እንደዚህ explain አድርግ እንደዚህ ብትለው ሊሆን አይችልም። እሱ የሚችለው surgeon ከሆነ ቀዶ ሕክምና ነው የሚችለው። አርክቴክት ከሆነ ዲዛይን ነው የሚችለው። ፋይናንስ ከሆነ በቃ የፋይናንስ ስራ ነው ሊሰራ የሚችለው እና በተማረው ቢሆን የበለጠ productive ይሆናል። Plus አገር ስንት invest አድርጋበት ሙያውን ቀየረ ማለት የ4 ዓመት የ5 ዓመት ኢንቨስትመንት እዛ ሰው ላይ invest የተደረገው ነገር እንደ ኪሳራ ነው እኔ የማየው። እና በተቻለ መጠን በተማረው ማንኛውም ሰው በተማረው ሙያ ቢሰራ፣ ካልተቻለ ግን ይሄ የምንድን ነው የሞትና የሽረት ጉዳይ ስላለ አይደለ divert ማድረግ ይችላል።
በጣም ጥሩ። እኔ ልክ እንደ እናንተ እንደ እኔ personal አስተሳሰብ ምንድን ነው፣ አሁን እኔ observe የማደርገው በተለይ እኛ ሀገር ላይ ትምህርት ጥሩ በጣም ጥሩ ነገር ነው፣ ግን ትምህርት overrated ትንሽ ተደርጓል ብዬ ገምታለሁ። ምን ማለት ነው? እንደ opportunity አንዳንዴ የሚሰጥህ ነገር የተሰጠህ እንደ opportunity ነው። እኛ ግን እንደ እስር ቤት እንቆጥረዋለን። ልክ ምንድን ነው የተሰጠን opportunity ተሰጠህ እንጂ ታሰርበት አልተባልክም። እና አንዳንድ ሰዎች ለምሳሌ እኔ በኬሚስትሪ ወይ በፊዚክስ ተመርቄያለሁ፣ masters፣ first degree፣ PhD ም ሊሆን ይችላል። ከዛ በኋላ ዓለም ውስጥ የምፈልገው ፊዚክስና ኬሚስትሪን ብቻ ነው። እንደዚህ አድርጌ አይቼ እንግዲህ ዓለም ብዙ ነገር አላት። ስለዚህ ምን እያደረግኩት ነው ማለት ነው? Opportunity ውን ወደ difficulty ቀየርኩት። ራሴ ነው የቀየርኩት፣ ሌላ ሰው ብሎኝ አይደለም። ለምን ለምሳሌ እኔ ምንም አልተማርኩም። ካሌብ ብዙ በኬሚስትሪ ትልቅ ነገር ተምሯል። እኔ ዓለምን ከፍ አድርጌ ሰፋ አድርጌ አያታለሁ። ምን opportunity አለ? ዝም ብዬ ያለውን opportunity scan አደርጋለሁ እና ይሄ opportunity ሲኖር ከቻልኩት ያን grab አደርጋለሁ። ሊያም ሲኖር ካሌብ ግን አያደርግም። ምክንያቱም ፊዚክስ ብቻ ነው የሚፈልገው፣ ኬሚስትሪ ብቻ ነው የሚፈልገው እና በዛ መንገድ ከሆነ ይጎዳናል። So የምንማረው ትምህርት አሁንም እንደገና ደግሞ አለው ሰዎች ወደ ሌላ ነገር እንትን እንዳይሉ ትምህርትን እየኮነን አይደለም። የትኛውም ትምህርት ጥሩ ነገር ነው፣ የትኛውም አይነት ትምህርት። ስለዚህ ያንን ትምህርት እንደ opportunity ነው መውሰድ ያለብን እንጂ እንደ threat ወይም እንደ እስር ቤት መውሰድ የለብንም። ስለዚህ በትምህርት መጠቀም ነው እንጂ በትምህርት መታሰር የለብንም። ብዙ ሰዎች ምክንያቱም lose ሲያደርጉ አያቸዋለሁ። ምክንያቱም የኔ background እንደዚህ ነው፣ የኔ background እንደዚህ ነው ይሉና የሚያዩት አንድ አይነት ነገር ብቻ ነው። ቅድም እንዳልከው በተማርከው ጊዜ ባጠፋበት ነገር ስትማር more productive ትሆናለህ። ያ እንዳለ ሆኖ opportunity ዎችን ግን እንዳታይ የሚገድብ መሆን የለብህም። ኬሚስትሪ የተማርከው ያለ ኬሚስትሪ የማየው ነገር የለም ማለት የለብህም። ኬሚስትሪ መማርህ ጥሩ ነው፣ በጣም ጥሩ ነገር ነው። ከዛ ውጭ ግን ሌሎች opportunity ዎች ካሉ እነዛንም ለማየት ለራስህ እድል ትሰጠው ይገባል። ምክንያቱም በተለያየ አሁን እንግዲህ BDO 166 ሀገር ውስጥ አለ። በእኛ ትላልቅ የ BDO managing partner ደረጃ ራሱ የደረሱ ሰዎች አንዳንዴ እንግዲህ የእኛ profession በአብዛኛው finance፣ economics ምናምን ነው አይደል? History፣ political science ምናምን ተመርቀው managing partner ድረስ የሄዱ ሰዎች አሉ። እነዚህ ሰዎች ጥንካሬያቸው ምንድን ነው? History ተምረዋል፣ political science ተምረዋል፣ ጥሩ ነው። እውቀታቸውን ያዳብርላቸዋል፣ መማራቸው አሪፍ ነገር ነው። ግን ራሳቸውን በዚህ አላሰሩትም። ሳያስሩት አጋጣሚዎች አሉ፣ opportunity ዎች አሉ። አዎ ይሄን ያንን ተምሬያለሁ ጥሩ ነው፣ ግን እኔ በዚህ መታሰር አልፈልግም ብለዋል። So ይሄን ነገር እኛም እንደ culture ማዳበር አለብን። ምክንያቱም ብዙ ወጣቶች አንዳንዴ frustrate ም ሲያደርጉ አያለሁ። ተምረዋል፣ ይሄን ነበር የተማርኩት፣ በዚህ ግን opportunity የለም። አዎ በዚህ opportunity የለም፣ ግን ሌላውስ opportunity ለምንድን ነው explore የማታደርገው? ማለት ምንም ያልተማረው ሰው ከአንተ የበለጠ opportunity ሊኖረው ይገባል ወይ? ሲሆን ሲሆን የተማረ ሰው ምንም field ይማር ካልተማረ ሰው የበለጠ opportunity ው አይኑ ከፈት ሊል ይገባል። አሁን እኛ ሀገር ብዙ ጊዜ እያየን ያለው ነገር ግን በመማራችን አይናችን እየተጨፈነ ነው። እና I remember እንዲያውም አንደኛውን የኦባማ መጽሐፍ ሳነብ ወደ ዩኒቨርሲቲ ሊገባ ሲል ሰፈር ውስጥ በጣም respect የሚያደርገው አንድ አዋቂ የሚባል ሰው ነበረ። እንግዲህ law ነው የተማረው እሱ እና ይህንን መርጫለሁ ልገባ ነው ትምህርት ቤት ብሎ አማከረው ሰውየውን። ሰውየው ያማከረው ነገር በጣም basic ነገር ነው። ትምህርት በጣም ጥሩ ነገር ነው። ህግ ስትማር ደግሞ የበለጠ አሪፍ ነገር ነው። ግን አለው ትምህርቱን ተጠቀምበት እንጂ እባክህ አይንህ እንዳትጨፍን ነው ያለው። ምን ማለት ነው? ሌላውን ነገር ሁሉ ትተህ አይንህን ጨፍነህ ይህን ብቻ ነገር እንዳታይ ተማር። ትምህርት አሪፍ ነገር ነው፣ ግን አይንህን እንዳትጨፍን። አሁን እኛ ብዙ እያየን ያለው ነገር ብዙ በተማርን ቁጥር አይናችን በጣም እየተጨፈነ ይሄዳል እና ያንን temptation መጋፈጥና resist ማድረግ መቻል አለብን። አዎ ይሄን ነገር ተምሬያለሁ መማሬ ግን ምክንያቱም ሰው ሲማር ጭንቅላቱ እየተከፈተ ነው የሚሄደው እና ጭንቅላታችን እየተከፈተ አይናችን እየጠበበ መሄድ የለበትም ነው ትልቁ ትምህርት። እና ብዙ ጊዜ overrate የምናደርገው ምንድን ነው? እንደ እስር ቤት እንቆጥረዋለን እና እንደ ዜግነት አይነት ነገር እንቆጥረዋለን። ለምሳሌ እኔ ኢትዮጵያዊ ከሆንኩ አሜሪካዊ ነህ ወይም እንትና ነህ ቢሉ ደስ ላይለኝ ይችላል። እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊነቴን እወደዋለሁ። ስለዚህ ያ እንደ ዜግነት ፊዚክስ ነው የተማርከው፣ ይህን ስራ ይሄ opportunity አለ ሲባል እንደ ስድብ ልትቆጥረው አይገባም። Opportunity ከሆነ የምትችለው ከሆነ ያዘው ነው። So በዚህ trade off መካከል ትንሽ ያለው አስተሳሰብ እንትን ሊል ይገባል። ምክንያቱም የትም እኛ ሀገር ብቻ አይደለም፣ to be honest የትም ሀገር ለምሳሌ በጣም አደጉ የሚባሉ ሀገሮች ለምሳሌ አንድ ሰው ምንም ያልተማረ ሰው አለ፣ even high school ያልጨረሰ ሰው አለ። ሌላው በጣም የተማረ በ PhD masters ደረጃ አለ። ለምሳሌ ማክዶናልድ የአስተናጋጅነት ስራ ወጥቷል። ሁለቱ ሰዎች አሉ። በእኛ ሀገር context ማን ነው ወደ አስተናጋጅነቱ የሚሄደው? ያልተማረ የተባለው ሰው ነው አይደል? ስለዚህ ይሄኛው እየፈለገው opportunity ው ለዚኛው ተዘጋበት። መሆን ግን ያለበት ምንድን ነው? ይሄኛውም ይሄዳል። ምክንያቱም opportunity ይፈልጋል፣ ያድጋል፣ ከዛ ይሄዳል። ስትማር የበለጠ ነገርክን እያሰረህ እያሰረህ ነገሮች እንዳትሞክር ያደርግሃል። ስለዚህ የትም በተለይ ያደጉ የሚባሉ ሀገሮች ሰው ከሃርቫርድም ተመረቅ ከምንም ተመረቅ መጀመሪያ የምታገኘውን opportunity ትወስዳለህ። ማክዶናልድ ማስተናገድ ሊሆን ይችላል፣ KFC ማስተናገድ ሊሆን ይችላል። ስራ ስራ ነው። የትኛውም ስራ ጥሩ ነገር ነው። ደግሞም experience develop እያደረግክበት ትሄዳለህ። So አይ እኔ እኮ ይሄን ተምሬ እንዴት እንደዚህ እሆናለሁ የሚለው ነገር ምን አደረገ ማለት ነው? እድል ዘጋብህ ማለት ነው። ግን ትምህርቱ አይደለም እድል የዘጋብን፣ ራሳችን እድል ያዘጋነው በራሳችን ላይ ለምን ይሄን ተምሬያለሁ ብለን ስለምናስብ። ስለዚህ አሁንም ወጣቶች ሊያስቡት የሚገባ ብዬ የማስበው ነገር ትምህርት በአጋጣሚ የሚሆን አስበውበት መማራቸው በጣም ጥሩ ነገር ነው። ግን የሚማሩት ትምህርት መንገድ እንዳይዘጋባቸው ግን መጠንቀቅ ያስፈልጋል። Opportunity ዓለም ላይ ያሉ opportunity ዎች መስራት እስከቻልን ድረስ፣ interest እስካለን ድረስ መሞከር መቻል አለብን እንጂ በዛ በተማርነው ነገር መታጠር የለብንም። ምክንያቱም ቅድም እንዳልከው ወይ ሳንፈልግ ተመድበን ሊሆን ይችላል፣ ወይ በቤተሰብ፣ በጎረቤት፣ በጓደኛ ተጽዕኖ እዛ ውስጥ ገብተን ሊሆን ይችላል። ዓለማችን በዛ ሁኔታ ሊዘጋ አይገባም። የተዘጋውን ራሳችን መክፈት መቻል አለብን ነው። So threat ሳይሆን opportunity ነው ትምህርት አሁንም። ስለዚህ ጉልበት ነው እንጂ የሚሰጠን አይናችን ሊጨፍነው አይገባም ነው ዋናው አስተሳሰብ። ስለዚህ በተለይ ምክንያቱም significant የሆነ አሁን በቅርብ እንኳ ለምሳሌ ዶክተሮች ስራ አጡ ምናምን የሚባል ነገር በጣም ሰምተናል። Medicine ከዛ LinkedIn ም ሌላም ላይ ካሁን በኋላ ለምን medicine እማራለሁ? Medicine የመማር ፍላጎት ካለኝ መማር አለብኝ። ከዛ በኋላ at least በዛ እንትን አልኩ። ከዛ ግን የመጡ opportunity ዎች ካለ ማን ይከለክለኛል? ያን opportunity ልከለከላይ እኔ ነኝ ራሴ። ሰው ይከልክሎን እኮ አይደለም። አይ medicine ተምሬ ዶክተር ሁኜ እንዴት እንደዚህ ይሆናለሁ የምለው እኔ ነኝ። ሰው እንትን ብሎኝ ሳይሆን so ከዘጋሁት እኔ ራሴ ዘጋለሁ። So medicine ፈልጌ ነበር፣ ተምሬያለሁ፣ ደስ ብሎኛል። አዎ አንዳንዴ እኮ ያንን ተምረህ በኋላ መጨረሻ ላይ ደግሞ ስታየው አይ ተምሬያለሁ ጥሩ ነው፣ ግን ሳስበው ይሄ ነገር ለእኔ አይሆንም ልትል ትችላለህ። ትልቁ ችግር ያለው እዛ ላይ ነው። ቅድም ምናምን ጠቅሰሸዋል። አንዳንዴ ይሄን ያክል አውጥቼበታለሁ ስላወጣውበት እንዴት ከስራለሁ ትልና ሳትፈልግ እንደገና ትሄድበታለህ። እና አንድ የጃፓን ተረት እንኳ አለ። Wrong ባቡር ውስጥ ከገባ በተቻለ መጠን figure out ስታደርግ ባረክበት ቅጽበት መውረድ ነው ያለብህ። ዝም ማለት የበለጠ ነው የሚወስድህ አይደል? ከሰፈር እያራቀ እያራቀ ነው የሚሄድ። አይ አንዴ ገንዘብ ከፍያለሁ፣ 100 ብር ከፍዬ እንዴ መሄድ አለብኝ ካልክ ከሰፈር በጣም እየራቀ ነው የምትሄደው። ግን ለምሳሌ እኔ medicine 7 ዓመት ተምሬያለሁ። ተምሬማ ግን በኋላ ስራው ላይ ሳየው የኔ interest አይደለም። Medicine ተምሬያለሁ እኮ፣ medical doctor ነህ ተብያለሁ። ግን በመጨረሻው ላይ ስራውን በደንብ ሳየው ስራው የኔ interest ጋር አብሮ አይሄድም። የሚሻለው ልክ እንደ ባቡሩ ወዲያው መውረድ ነው። አይ ይሄማ አንዴ ተምሬበታለሁ ብሎ መሄድ ነው። ከሄድኩ እየራኩ ከሰፈሬ እየራኩ እሄዳለሁ ማለት ነው። የሚሻለው ለምሳሌ carpenter ሊሆን ይችላል። በሆነ አጋጣሚ carpenter ቤት ሳይ በጣም እኔን የሚያስደስተኝ ነገር ነው ይሄ ነገር ነው እኔ መማር ያለብኝ፣ በጣም ደስ የሚለኝ ነገር ነው። ያ ነገር ያልተማርኩ ቢሆን ዘልዬ carpenter ውስጥ እገባለሁ። ስለተማርኩ ግን ይይዘኛል ማለት ነው። ስለዚህ በባቡሩ በረቄ ልሄድ ነው። የሚሻለው ነገር ግን እዛው ላይ ወርዶ ወዲያው ወደዛ ውስጥ መግባት passion ህ ነዋ። So እዚህ ላይ ወጣቶች ግንዛቤ መውሰድ አለባቸው ብዬ አምናለሁ። ምክንያቱም እየራቅን በሄድን ቁጥር አሁንም ዞሮ ዞሮ ቅድም እንዳልከው 50 ዓመት፣ 60 ዓመት፣ 70 ዓመት የምንኖርበት እኮ ነው። At least የሆነ ጊዜ እሺ አጥፍተናል፣ የአሁኑ ካሁን በኋላ ያለውን ጊዜ ራሱ ማስተካከል መቻል አለብን። Any time ማስተካከል መቻል አለብን። ቅድም እንዳልከው ፕሮፌሰሩ በዛ ትምህርት ተምረዋል፣ PhD ድረስ ደርሰዋል። የሆነ አጋጣሚ ግን painting ሳይሆን በጣም እንትን አሉ። አንድ 5 10 ዓመት ሊኖራቸው ይችላል ከፊታቸው። ያችን ስለምን spoil ላርጋት? Okay no painting ተምሬ እንትን አደርጋለሁ። ስህተት ነው አይደለም፣ ጥሩ ነገር ነው እንዲያውም ያደረጉት። በአጋጣሚ figure out ሲያደረጉ ከባቡር ወረዱና ወደዛው ሄዱ። So ያንን እድል ለህይወታችን ልነፍገው አይገባም። ግን እንደ sunk ቅድም እንዳልነው ነገር አይ ተምሬያለሁ፣ አይ ይህን ነገር አድርጌያለሁ ካልን ግን ትልቅ ኪሳራ ውስጥ ልንገባ እንችላለን። ምክንያቱም በህይወት የትኛውም ቀን it's worth it ለመኖር አይደል? አንድ ቀንም ለምን አትሆንም? የፈለግናትን ነገር ካገኘን፣ figure out ካደረግን ለአንድ ቀንም ቢሆን ተደስቶ ማለፍ አንድ ነገር ነው። So እዚህ ላይ ነው በጣም overrate ልክ ከዜግነትና ልክ ከዲኤንኤያችን ጋር የምናያይዘው ነገር አለን። ይሄን ነው በቃ ዲኤንኤ ፊዚክስ ነው ወይም ኬሚስትሪ ነው፣ ከዚህ ውጭ ምንም ነገር አላይም ካል በጣም ጉዳት። ቅድም እንዳልኩ የአዋቂ የተባለው ሰው ለኦባማ የነገረው ይሄ ነው። ተማር፣ የትኛውም ትምህርት ጥሩ ነገር ነው፣ ግን አይን እንዳትጨፍን ያለው ሌላ ዓለምን ነገር በሙሉ ትተህ ይችን ብቻ ላይ ካልክ አይን ተጨፈነ ማለት ነው። እና በዚህ አጋጣሚ ይሄንን ነው ምናልባት ያያችሁት experience ካለ እናንተ ማንሳት ትችላላችሁ። እኔ ግን ብዙ ሰዎች አይቻለሁ። አይ ተምሬያለሁ፣ ከዚህ በኋላም እንዴት ሊሆን ይችላል? በተማሩ ቁጥር እንትን ሲዘጋባቸው፣ በር ሲዘጋባቸው፣ ግን ሰው አይደለም የዘጋባቸው፣ ራሳቸው በራሳቸው ላይ ይዘጉ። ሌላው ቀርቶ እንኳ ብዙ ተማርኩ ካልክ ከትንሽ ነገር መጀመር በጣም ጉልበት አይኖርህም። ግን theoretically ብዙ በተማርክ ቁጥር ጉልበት ሊኖርህ ነው የሚገባዋል። ትምህርቱ ግን ጉልበት ሲያሳንስ እናያለን። ያሳነሰው ደግሞ ሶስተኛ ወገን አይደለም፣ ራሳችን በራሳችን ላይ ያለው አስተሳሰብ ነው። እና ትምህርት እንደ አጋጣሚ፣ እንደ ጥሩ አጋጣሚ ነው እንጂ መታየት ያለበት እንደ መጥፎ አጋጣሚ፣ እንደ ዜግነት፣ እንደ ዲኤንኤ መታየት የለበትም።
Yeah, በጣም ትክክል ነው አቶ ሚሊዮን። እዚህ ጋር አሁን ታላቅ ወንድሜ የኔ engineering ነው የጨረሰው፣ እስከ ማስተርስ ድረስ ሄዷል። Somehow 5 ዓመት ሲደመር 2 ዓመት 7 ዓመቱን ጨርሶታል። ግን ልክ ማስተርሱን እንደጨረሰ almost 5 ወር 6 ወር ነው የሰራበት። ይሄ ስራ በጣም ነው የሚያስጠላኝ አለ። በቃ አልፈልግም፣ ይሄን ነገር ህይወቴ ውስጥ involved እንዲሆን አልፈልግም ብሎ አሁን already ሌላ ኮርሶች እንዳልኩ 3 ወር፣ 4 ወር፣ 5 ወር ሰለጠነና በዛ ጊዜ የሰለጠነው software engineering የሚባል ትምህርት አለ። Software engineering እና አሁን ላይ one of the best እንትን software engineer እና በጣም he's performing well እና ጥሩም እየሰራ ነው። So አንዳንዴ መታሰር የለብንም፣ coded መሆን የለብንም። አሁን ዓለም maybe ይሄኛው አንድ ነገር አለብን የሚባለው ነገር የማጣት ስሜት ይመስለኛል። ኢትዮጵያ ውስጥ ያሉ ብዙ ሰዎች የሆነ ለብዙ ጊዜያት አጥተው ስለሚኖሩ ወይ አጥተው ስላኖሩ በድሮ ጊዜ opportunity የለም አንዴ ከጀመርም በኋላ የሚለው mindset ነው ብዙ ጊዜ የሚያስራቸው። ግን አሁን I think ዓለም ብዙ opportunity unlock እያደረገች ነው፣ unveil እያደረገች ነው። So maybe ያንን መከተላችን ለ something great እንትን ሊያደርገን ይችላል። አንድ አመት 2 አመት shift ስናደርግ ምንም አይነት obstacle ሊኖር ይችላል መሀል ላይ፣ maybe society ም ሊሆን ይችላል፣ family ም ሊሆን ይችላል። Somehow የሆነ ነገር financially ም ሊጎዳን ይችላል ያንን skill እንደገና acquire እስከምናደርግ። ግን ከዛ በኋላ ያለው ግን reward፣ even mentally ያለን ደስታ it's amazing ብዬ ነው የማስበው። እኔም first hand ስላየሁት ማለት ነው። እንደዚሁ even ሌላው ያልኩት የ medicine ተማሪ ጓደኛ የነበረው አሁን senior ነው የተወሰነ፣ ግን እንግባባለን። Medicine ተማሪ 7 ዓመት፣ አንድ ዓመት ሰራበት። ከዛ ግን በቃ ፋይናንስ ነው የኔ እንትኔ ብሎ አሁን ፋይናንስ ላይ እየሰራ ነው። So it's like አንዳንዴ መታሰር የለብንም።
Exactly, even በዛ እንትን ሰውየውም ለምን medicine ላይ ያጠፋውም ብሎ መቆጨት የለበትም። ጥሩ አጋጣሚ ነው፣ እውቀት ነው ያገኘው። አሁን በተለያየ አጋጣሚ ያን ነገር ሊጠቀምበት ይችላል። ትልቁ ጥያቄ ግን ያ ሊያስረው አይገባም ነው። Opportunity እና threat ለይተን ማየት መቻል አለብን። የሚሰጠን የምናልፍበት experience የምናደርገው ነገር ጥሩ ነገር ጉልበት ሊሆነን ይገባል እንጂ መታሰሪያ ሊሆን ይገባል። Extremely overrate ሁሉም ነገር moderation የሚባል ነገር አለ። Moderately ነው ማየት ያለብን እና አንዳንዴ በዚህ አልፍ ያለውና ይሄን መሆን አለብኝ ካልክ የምትዘጋው opportunity የራስክን ነው። አሁንም emphasize ማድረግ የምንፈልገው መማር በየትኛውም አማራጭ ጥሩ ነገር ነው። ጥሩ አጋጣሚ ነገር ነው። እንዲያውም አንድ መጽሐፍ ላይ መሰለኝ ያነበብኩት የትምህርት ራሱ school የሚባለው ነገር አጀማመር በፊት ከግሪክ word ነው የመጣው school የሚባለው። እና ሲጀመር አሁን እንደገና ተቀየረ እንጂ ሲጀመር ትምህርት ማለት ሰዎች ሁሉም ሰው የራሱን ስራ ይሰራል። አንዳንዱ አናጢ ሊሆን ይችላል፣ ግንበኛ ሊሆን ይችላል፣ ዶክተር፣ medicine ምናምን ሊሆን ይችላል። ማታ ማታ ሰዎች ይገናኛሉ። ከዛ አንዳንዱ ቢራ የሚጠጣ ይኖራል፣ ማኪያቶ የሚጠጣ ይኖራል፣ ይገናኛሉ። Normally ሰው ይገናኛል ከስራ በኋላ። ትምህርት የሚባለው ከስራ በኋላ ተገናኝተው discuss የሚያደርጉበት ለ leisure enjoy ለማድረግ idea ዎችን እያነሱ የሚነጋገሩበት መድረክ ነበረ ትምህርት። So በኋላ በጊዜ ብዛት ትምህርት በጣም responsibility እየተሰጠው የሆነ ነገር ስለተማርክ የሆነ ነገር መሆን አለብህ ወደሚለው ፎርሙላ ሄድን እንጂ መጀመሪያ leisure ነበረ፣ መጀመሪያ passion ነበረ የምታወራው። Normally ከስራ በኋላ ወጥተህ ለሰዎች ከምታወራው ስለማትፈልገው ነገር አታወራም። ስለምትፈልገው ሌላው ቀርቶ ደስ የማይልህን ስራ እንኳ ብትሰራ ከዛ በኋላ ወጥተህ ስታወራ የምታወራው ማንም ስለማያስገድድህ ስለ passion ነው የምታወራው። እና normally school ማለት ያ ነበረ አጀማመሩ። ሰዎች በ interest discuss የሚያደርጉት ነገር ነበር። በሆነ ጊዜ መጥቶ ግን ወደ ከ passion ወደ እንደገና ወደ እስር ቤትነት ወደ ምናምን በጊዜ ብዛት ወደዛ እንትን እያለ ሄደ እና ያንን consider ማድረግ ለምን ይጠቅማል? Opportunity ነው፣ threat አይደለም፣ እስር አይደለም። እንደ cost እንትን ብለን ተሸክመን የምንይዘው ነገር አይደለም። አንዳንድ ሸክም እናደርገዋለን። ሸክም አይደለም፣ opportunity ሰጠህ። በዚህ መሰረት ማሰብ መቻል አለብን። ሌላው በሀገራችን አሁን እንግዲህ ይህን ሁሉ ነገር እንትን ስንል ቅድም እኛ ያጣነው ነገር ነበረ፣ የተሸወድነው ነገር ነበር ብለናል። አሁን ያሉ ወጣቶች ምን ያስፈልጋቸዋል? ምን ቢመቻችላቸው passion ኣቸውን እና ምኞታቸውን እና profession ኣቸውን በደንብ አድርገው figure out ሊያደርጉ የሚያስችላቸው ምን አይነት ስርዓት ቢዘጋጅ ጥሩ ነው? ከካሌብ እንጀምር።
Okay, thank you. So አንደኛ ሶስት ነገሮች እላለሁ እኔ በዚህኛው ላይ። አንደኛው እንትን internship ምናምን አንዴ already ከገቡ በኋላ፣ አሁን ለምሳሌ accounting finance ከገባ በኋላ ብዙ ነገር አለ ሙና እንዳለችው፣ ወይም ደግሞ engineering ከገባ በኋላ ብዙ አይነት እንትን አለ። ግን አሁን internship በጣም ብዙ ጓደኞቼ ራሱ ያሉት ጓደኞቼ በጣም የላቸውም። Maybe market ኡም የሚፈልገው እንትን maybe ያነሰ ይሆን፣ I don't know reason ኡ፣ ግን internship የለም ኢትዮጵያ ውስጥ በቃ የሚባል ነገር የለም። አብሶ like እነዚህ በጣም የሚያሰሩ ድርጅቶች፣ በጣም exposure የሚሰጡ ድርጅቶች የሚባሉ አለ አይደለ፣ commonly እነሱ ጋር ጭራሽ አይገኝም። ሁለተኛው ደግሞ mentorship፣ አንዳንዴ ነገሮችን ለማየት የሰውን ሀሳብ የዛ ቦታ ላይ የሰራውን ሰውዬ፣ እንዳልኩት 20 ዓመት 30 ዓመት የሰራውን ሰውዬ ማዳመጥ የመሰለ ነገር የለም። እነሱን ሰዎች access ማድረግ ግን ኢትዮጵያ ውስጥ nearly impossible፣ ካሉም በጣም ውስን ናቸው። ግን ካገኘናቸውም ደግሞ ያለንን time በጣም limited ነው። So maybe አንዳንዴ mentor ስንል ምንድነው lifelong የሆነ mentor ሊሆን ይችላል አለ አይደለ? ምን እየሄድን የሚያሳየን ይሄ አቅጣጫ እንደዚህ ነው፣ ይሄ መንገድ ወደዚህ ይወስዳል፣ ይሄ መንገድ ወደዚህ ይወስዳል የሚለውን የሚያሳየን ሰው ራሱ ያስፈልጋል። ምክንያቱም አሁን ዓለም ላይ በጣም ብዙ opportunity አለ፣ ብዙ መንገድ አለ። ድሮ ቢሆን ትምህርት ከተማርክ ትገባለህ። ከዛ በኋላ እንደውም I think በአቶ ሚሊዮን ጊዜ በጣም ጥሩ ውጤት ያገኙት ባንክ ነው ቀጥታ የሚገቡት፣ በቃ ያ already set ነው። አሁን ግን ብዙ አይነት opportunity አለ። የራስን ነገር መክፈት አለ፣ ትላልቅ ድርጅት መግባት አለ፣ ትናንሽን መግባት አለ፣ እንደሚቻሉ አይነት ማለት ነው። So mentor ኦች I think is very essential። በቃ ሁለቱን ለእኔ እንትን ናቸው። አንድ እንደ ተጨማሪ ልጨምር ብል event ኦች በጣም scarce ናቸው ኢትዮጵያ ውስጥ። ካሉም like minded የሆኑ ሰዎች እና likely አንድ አይነት ኢንዱስትሪ ውስጥ የሚሰሩ ሰዎች የሚያገናኝ ነገር ነው እንጂ አሁን ለምሳሌ ተማሪዎችን አሁን young professionals እንደኛ አይነቶቹ ወይ ደግሞ high schoolers ን እንትን አድርጎ አምጥቶ ወደዛ የሚከትበት በጣም rare ነው፣ ከእነሱ ጋር የሚያገናኝበት linkage። So industry linkage ኡ በጣም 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 slim ነው። So I think እነዚህ ሶስቱ ቢስተካከሉ I think it would be በጣም fabulous ለእኛ ለ generation ኑም ለሚመጡም ለእኛም generation።
Okay፣ ሙናስ ምን ታስቢያለሽ? የሀገራችን ወጣቶች ምን ቢደረግላቸው የተሻለ አንደኛ ሙያቸውን figure out ያደርጋሉ፣ ሁለተኛ figure out ካደረጉ በኋላ ራሱ እንዴት develop ያደርጉታል?
አንደኛ ካሌብ ካነሳው point ጀምርና mentorship ነው ለእኔም አንደኛ ብዬ የማስበው። እኔ ለምሳሌ ኒውዮርክ ሄጄ NYU Stern class ወስድ ስተርን ማለት ትልቅ ከዓለም ላይ ትልቅ finance class ከሚሰጥባቸው ትምህርት ቤት ውስጥ አንድ ነው። እና ገብቼ class ወስድ ተማሪዎች ጋር ታችና ላይ ነበርን። ምንም ያለ difference የተፈጠረው እነሱ mentor የሚያደርጋቸው ሰው ነበር ካጠገባቸው፣ እኔ አልነበረኝም። እኔ had to go and look for my mentors በራሴ ሰዎች ጋር connect እያደረኩ ሊሆን ይችላል፣ LinkedIn ላይ graduate ካደረጉ alumni ዮች ጋር ሊሆን ይችላል። ሁሉም የምትፈልገው አይነት መልስ አይሰጥህም። እነዛ እናትና አባቶቻቸው ሊሆን ይችላል ወይ immediate family member ካጠገባቸው ቁጭ ብሎ እያንዳንዷ ነገራቸው mentor የሚያደርጋቸው ሰዎች ነበሩ። ለዛ early age ላይ ያሉ ምን መሆን እንደሚፈልጉ ያውቃሉ፣ ምን ነገር ላይ መግባት እንዳለባቸው ያውቃሉ። ሁሉ pathway ያቸው ተስተካክሎላቸዋል። አሁን ለምሳሌ የአንድ company founder 40 50 ዓመት lead ሲያደርግ ሙያውን አቅፎ ልክ ያ ሰው retire ሲያደርግ ወይ ሲሞት company ው አብሮ የሚሞት ከሆነ ምንም የሰራው ስራ የለም ማለት ነው። እና founder ኦች next generation ን create ለማድረግ መስራት መቻል አለባቸው። ያ ነው እኔ mentorship ብዬ የምለው። ሁለተኛ ደግሞ ካሌብ ጋር አንድ ቀን discuss ስናደርግበት ነበር፣ ምን ምን main የምንላቸው skill ኦች ምንድን ናቸው ብለን ስናስብ communication፣ interpersonal እና technical skill አለ። Interpersonal ስንል ከሰው ጋር መስራት መቻልን፣ ይሄ team work እና emotional intelligence የሚለውን develop ማድረግ ነው። Communication ስንል ደግሞ እኔ ማድረግ መስራት የምፈልገውን ነገር both verbally ሊሆን ይችላል፣ በጽሁፍም ሊሆን ይችላል፣ clearly express ማድረግ መቻል ነው። Technical skill ላይ ደግሞ ስንመጣ tool ኦች አሉ። Excel ሊሆን ይችላል፣ PowerPoint ሊሆን ይችላል፣ programming እንደ Python ወይ ሌላ coding skills ሊሆን ይችላል። እነሱ ላይ በደንብ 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 further መሄድ ነው። እና እኔ የእውነት እኔን ጨምሮ any smart የምንላቸው ተማሪዎች ኢትዮጵያ ውስጥ at least አንዱን ከዚህ ውስጥ lack ያደርጋሉ። በደንብ ጎበዝ ሆነው 100 እያመጡ A+ እያመጡ communication skill የላቸውም። ምን ማድረግ እንደሚፈልጉ clearly express ማድረግ አይችሉም። እና ያ platform ቢመቻችላቸው።
በጣም ጥሩ። Yeah፣ እንዲያውም በጣም ትልቅ እንትን ያነሳሽው technical skills versus interpersonal skills። ብዙዎቻችን ስናድግ፣ እኔን ጨምሮ ስናድግ፣ ሁለቱም አስፈላጊ ሆነው እያለ ይሄ interpersonal skills ን ወደ ጎን ትተን technical እና academics ነገር ላይ በጣም እንትን እንላለን። እና መጨረሻ ላይ ይሄ አሁን የ entrepreneurship እንትን ብናይ፣ landscape ኡን ብናይ፣ ማነው dominate ያደረገው ብትል technical skill ላይ በጣም excel ያደረገው ሳይሆን interpersonal skill ያላቸው ሰዎች ናቸው በጣም excel ያደረጉት። ምክንያቱም normally ይሄ entrepreneurship የሚባለው ነገር በአብዛኛው የሚፈልገው ነገር interpersonal skill ነው። Interpersonal skill ኡ ካለህ፣ ለምሳሌ እኔ በጣም ትልቅ interpersonal skill፣ communication፣ ሰው ጋር መገናኘት፣ እንደዚህ አይነት skill ኡ ውስጤ ካለ technical skill ከሌለኝ technical skill እናንተን የመሰሉ ሰዎች አሉላችሁ፣ እንቀጥራችኋለሁ። Then that's it አይደል? The other way ከሆነ ግን technical skill ኡ በጣም አለኝ፣ interpersonal skill አለ lack አረጋለሁ፣ ምንም ላረግ አልችልም። ብዙ ጊዜ አይታችሁ እንደሆነ በጣም technical skill ኣቸው ላይ የወጣ ሰዎች እንዲያውም technical skill ኣቸው በጨመረ ቁጥር ከአደባባይ እየራቁ እየራቁ ቤታቸው ቁጭ ብለው የሆነ ነገር solve ቢያደርጉ ይመርጣሉ። እነዛ ሰዎች አስፈላጊ አይደሉም ማለት በጣም አስፈላጊ ነገሮች ናቸው። ግን ሙሉ ሰው ለመሆን እና success ክን ለማፋጠን ሁለቱም ነገሮች በጣም ያስፈልጋሉ። አንዱ ያለ ሌላው፣ በተለይ interpersonal skill የተባሉት skill ኦች ከሰው ጋር ለመገናኘት፣ ሰው ጋር የምትፈልገውን ነገር ለማድረግ ሰው ማናገር መቻል አለብህ። ሰው ማናገር በራሱ skill ይጠይቃል። ብዙዎቻችን ስናድግ የመጀመሪያው ነገር family ላይ እንደምንም ትግባባለህ። ያን ያክል የመግባባት skill ም አያስፈልግም። ጓደኞቻችን አሉ። ከዛ ውጭ ግን ከሰው ጋር መነጋገር፣ stranger ማናገር የሚባለው ነገር አንችልም። አንድ stranger ማታናግር ከሆነ ደግሞ አንድ stranger ማለት አንድ opportunity ነው። ያን ሰውዬ የምታገኘው ነገር አለ። እድል ዓለምን በራስ ላይ በሩን እየዘጋ ነው። So interpersonal skill ላይ ትልቅ እንትን ያስፈልጋል። ብዙዎቹ አሁን ብዙ ትምህርት ቤቶቻችን የሚያዘጋጁን በአብዛኛው ለ technical skill ነው፣ ለ academic skill ነው። በእርግጥ high school ላይ የተወሰኑ እንቅስቃሴዎች አሉ፣ አንዳንድ ክለቦች ምናምን፣ ግን to be honest በቂ አይደሉም። እና ብዙ ሰዎች ሲወጡ ምድር በቃ ራሱ መሬት ይዘጋባቸዋል። ማንም ሰው ማናገር አይችሉም። እና ያ አይነት የ interpersonal skill ማዘጋጀት፣ የተለያዩ ክለቦች ራሳችንም እየፈጠርን ማዘጋጀት በጣም አስፈላጊ ነገር ነው። እና ይህ መዘጋጀቱ ትልቅ ነገር ነው። ሌላው የ internship አማራጭ ማለት እኔን ጨምሮ ድርጅት lead የምናደርግ ሰዎች ሁለት paradox አለብን። አንደኛ አይ ሰራተኛ እኮ የለም፣ leadership የለም ምናምን እንላለን። ሁለተኛው ግን leadership እንዲኖር ያደረግነው ነገር የለም። ይሄ paradox ነው። እኛ ያልፈጠርነውን ነገር ከሰማይ ሊወርድልን አይችልም አይደል? So next generation ኑ አይሰራም፣ አያውቅም፣ leadership አይችልም ምናምን ለማለት የሞራል ብቃት ሊኖረን አይገባም። መጀመሪያ we have to contribute towards developing ያንን አይደል? So ያንን ለዛ contribute ካላደረግን ከየት ይመጣል? እኛው ካላመረትነው፣ እኛ mentor ካላደረግናቸው፣ የ internship opportunity ካልሰጠናቸው ከየትም ሊመጣ አይችልም። So ብዙ ቦታ ያየሁት ስናወራ እንዲሁ የሰማሁት ነገር አይ እንደዚህ እኮ የሚችል የለም፣ ግን ያ ridiculous to be honest። ምክንያቱም እኔ ለዛ ምን contribute አድርጌያለሁ? እና contribute አድርጌ ጠፋ ከተባለ አንድ ነገር ነው። ግን እኛ ለዛ contribute ሳናደርግ መልሰን ደግሞ አይ እንደዛ አይነት ነገርማ next generation ኑ አይችልም ማለት paradoxical እንዳልክ።
ልክ ነው። ጊዜህን፣ ገንዘብህን፣ እውቀትን invest ካላደረግክበት ነገር ላይ ጥሩ yield expect ማድረግ የለብህም። ሁሉም የዘራውን ስለሚያጭድ ማለት ነው። I think እኔ ስማር ከ elementary school ጀምሮ የ guidance and counseling የሚባል unit በትምህርት ቤቶች አለ። ችግሩ የ structure ኡ ሳይሆን functional ናቸው ወይ እነኛ tool ኦች? Function ማድረግ ቢችሉ ኖሮ የብዙዎችን ህይወት ይቀይራሉ። Even ተማሪ በቡድን የተደራጀ advisor የ guidance and counseling እንዲሰጥ ለተማሪዎቹ assign ይደረጋል። ግን value create አላረግንም። እነዛን tool ኦች ተጠቅመን value create አላረግንባቸውም። እሱ ነው መሰረታዊ ችግሩ ብዬ የማስበው። በዛ ምክንያት mentor ሳያገኝ ነው almost ሁሉም እኔ እስከደረስኩበት ድረስ። እኔ ምናልባት almost ከ high school ጀምሮ እንደዚህ አይነት exposure ኦችን አግኝቻለሁ። ግን በሙያ አልነበረም። In detail ሙያውን የሚያውቀው ሰው አይደለም mentor ሲያደርገኝ የነበረው። ለምሳሌ በእኛ ሙያ ብንሄድ ከ graduate አድርጌ እንደወጣው bookkeeper ሆኜ ልመደብ እችላለሁ። የ new entrant ስራ ልጀምር እችላለሁ። ግን እስከ leadership position ኦች ድረስ ለመድረስ ብዙ መንገዶችን ማለፍ አለብኝ። Intermediate level የሆኑ ስራዎች አሉ። Skill በጣም deep የሆነ skill የሚጠይቁ፣ technical skill የሚጠይቁ ስራዎች አሉ። Interpersonal skill ኦችን የሚጠይቁ ስራዎች አሉ። በነዛ መንገዶች ሁሉ ማለፍ እንዳለብኝ፣ እነዛን skill ኦች እንዴት ማግኘት እንደምችል፣ እነዛን skill ኦች ማግኘት የምችልበትን environment navigate እንዴት ማድረግ እንደምችል የሚያሳየኝ ሰው ከሌለ በቃ ቁጭ ብዬ እጠብቃለሁ ማለት ነው። ከመጣ የሆነ ነገር ከመጣልኝ እጠቀማለሁ፣ ያን path ተከትዬ እሄዳለሁ። ካልመጣ በቃ እዛው ቀንጭሬ እቀራለሁ ማለት ነው professionally። እና ያ እንትን እንዳይመጣ የ mentorship እና የ counseling ስራ ያስፈልጋል። ያም ባላረግን ቁጥር by the way የምናገኘው generation ምን አይነት ይሆናል የሚለው ምንም የሚታወቅ ነው። ለምሳሌ በአጭር መንገድ፣ አቋራጭ መንገድ እየተጠቀመ unethical የሆነ ግን ደግሞ in the short term reward የሚያስገኝ እና return ያለው ስራ የሚሰራን ሰው እያየ የሚያድግ እንትን በቃ አርአያው ያ ሰው ነው። Hard worker የሆነ፣ ethical የሆነ፣ በላቡ በወዙ ሰርቶ መለወጥ የሚፈልግን ሰው አርአያ ማንም አያደርገውም። እሱ እዛ ታች ነዋ። እና እንደዚ አይነት generation መፍጠር የምንችለው proper የሆነ የ guidance እና የ counseling ስራ ሁሉም ሲሰራ ነው። የ government ብቻ responsibility ላይሆን ይችላል። የ private sector ኡ ትልቅ responsibility ያለበት፣ የ civil societies and charities organization ኦች responsibility ያለባቸው፣ family responsibility ያለበት እና ሁሉም stakeholder የየራሱን ድርሻ ከተወጣ በሙያ ምርጫ፣ ሙያን shape በማድረግ፣ በማሳደግ ረገድ ያሉ ክፍተቶችን መሙላት ይቻላል። አሁን invest ካላረግን የዛሬ 20 ዓመት፣ 30 ዓመት፣ 50 ዓመት፣ 100 ዓመትም ምንም ነገር አናገኝም። ምናልባትም ወደኋላ ልንሄድ እንችላለን እና የኢንቨስትመንት ውጤት ነው ብዬ ነው የማምነው።
Yeah፣ ልክ ነው። እንዲያውም አስተውላችሁት ከሆነ አንዳንዴ እኛ ቅድም እንዳልነው technical skill ላይ ብቻ እናተኩርና academic ነገሮች እናተኩርና interpersonal ነገሩን ስለምንተው ብዙ ጊዜ በአጋጣሚ ከሌላ ሀገር የመጡ ሰዎች presentation ምናምን ሲያደርጉ ካያችኋቸው presentation, the way they present በጣም ጥሩ ነው። ቴክኒክ core ኡን ካየኸው ከአንቺ የተለየ ምንም የሚያውቁት ነገር የለም። ግን the way they present so huge, so that opportunity ዎች ካሉ እነሱ ጋር ነው የሚሄዱት። ምክንያቱም it's all about communication፣ በ communication መንገድ ነው ሰዎች የሚግባቡት። እና እኛ ሀገር የተማሩ ሰዎች፣ academics ኡ እዚህ ያሳለፉ ሰዎች እዛ ላይ ብቻ stick ያደርጉና ያኛው ስለሚጎላቸው ሁለቱ ሰዎች እኩል ሆነው opportunity እነዛ grab ያደርጉታል ማለት ነው። Even በሀገርም ደረጃ በግለሰብም ደረጃ ካየነው interpersonal skill lack ማድረጋችን ብዙ ነገር ከኛ እየወሰደብን ነው። እንደ ሀገርም ዞሮ ዞሮ ግለሰቦች collect ሲሆኑ ሀገር ይሆናሉ አይደል? ሌላው ነገር ደግሞ አሁን ቢዝነስ ከሰላም አብሮ ከመሆን ጋር አብሮ የሚገናኝ ነገር ነው። ሌላው ቀርቶ interpersonal skill ደግሞ ከምን ጋር ይገናኛል ብዬ አስባለሁ። ከሰላም ጋር ራሱ ይገናኛል። አንዳንዴ interpersonal skill ከሌለን፣ ዝግ ከሆን እኔ እናንተ አንነጋገርም። So እኔ ስለ አንተ ያለኝ አስተሳሰብ በሚመስለኝ ነገር ብቻ ነው። በቃ እንዳልክ ጥሩ ሰው አይደለም ብዬ መሰለኝ መሰለኝ ባነጋግር እኮ ሌላ ነገር ሊሆን ይችል ነበር። አንዳንዴ ያስተውላችሁት እንደሆነ ስለሆነ ሰው ይሄ ሰው እንደዚህ ነው ምናምን ተብላችሁ ትሰማላችሁ። ከዛ ካላነጋገራችሁት በዛው ትቀጥላላችሁ። እስኪ ደፍራችሁ አናግሩት፣ ነገሩ ይቀየራል። እንደዚህ ብዬ ያሰብኩት እንደዚህ አይነት ሰው ነው እንዴት ትላላችሁ? ያ ምን ይፈጥራል? Integration፣ local regional integration ይፈጥራል። ጉዟችን በጣም ያፋጥነዋል፣ መቀራረብን ይፈጥራል። እና አንድም አሁን አንዳንዴ እኛ ሀገር የምናየው ነገር የአስተሳሰባችን የአስተዳደጋችንም ውጤት ነው። እንደዚሁ secluded ሆነን ስለምናድግ የ interpersonal skill፣ communication skill እንትን ስለምንል እንዳልክ እንደዚህ ነው ከተባልኩ በቃ የተባልኩትን ነው እንትን የምለው፣ በቃ እንዳልክ እንደዛው ነው ይቀራል ማለት ነው። The other way ሁሌ የአንድ story ሁለት part አለው ይባላል አይደል? እንደዛ ስባል ግን አንተ ጋር ቀርቤ እንደዚህ ነህ፣ ምን ታስባለህ? ስለዚህ ብዙ ጊዜ በእኔ experience አሁን እንደዚህ የተባሉ ሰዎች ሄጄ ሳናግራቸው ነገሩ ተቀይሮ አገኘዋለሁ። ነገሩ የበለጠ ጥሩ ሆኖ አገኘዋለሁ። እና ከ business፣ ከ regional integration፣ ከ local integration፣ እንደ ሀገር ከመኖር ጋር ራሱ interpersonal skill በጣም አስፈላጊ ነገር ነው። አሁን ብዙ ሀገሮች የወጣቶች ራሱ እንትኖች አሉ። በየጊዜው የሆነ ፎረም ይዘጋጃል። እያንዳንዱ ሰው ሄዶ ይናገራል፣ develop ያደርጉባቸዋል። የንግግር skill እንደዚህ አይነት ነገሮች በጣም ያስፈልጉናል። እነዛ ለ business even ስራዎቻችን የበለጠ ለማሳለጥ ለማፋጠን በጣም ጠቃሚ ነገሮች ናቸው። የ personal development ኣችን የበለጠ ያፋጥኑልናል። እና የተነሳው ነገር interpersonal skill plus የተባለው ነገር በጣም አስፈላጊ ነገር ነው። ለዚህ እንግዲህ ምን ያስፈልጋቸዋል ወጣቶች ስንል እንደዚህ አይነት መድረኮች የተለያዩ organization ኖች ቢያዘጋጁ፣ ከዛ በተጨማሪ ደግሞ አንዳንዴ initiative ወስዶ ራሳቸው ወጣቶች ቢያዘጋጁ፣ ይህን ነገር አዘጋጅተናል ኑና እንደዚህ በንግግር practice እናድርግ ቢባል ጥሩ ነገር ነው። ምክንያቱም ያ academics ኡን እንትን ያደርገዋል። ከዛ በ company ም ደረጃ የ company ው እድገት የሰውየው እድገት እየተፋጠነ ሊሄድ ይችላል ማለት ነው። ሌላው እንግዲህ በየጊዜው ኢንዱስትሪ evolve ያደርጋል። በፊት industrial revolution የሚባል ነገር ነበር። ከዛ የ information ዘመን መጣ እና አዳዲስ ሙያዎች እየመጡ ናቸው። So እነዚህ አዳዲስ ሙያዎችን ወጣቶች እንዴት ነው የሚያገኟቸው? እንዴት አድርገው ለምሳሌ ቅድም ካልነው ጋር አንዱ ይሄዳል። የሆነ የተማርኩት የዛሬ 10 20 ዓመት የተማርኩት አይነት ነገር አለ። እዛ ላይ stick ካደረግኩ አዳዲስ ሙያዎችን ላላይ እችላለሁ። ግን አዳዲስ ሙያዎችን እንዴት አድርገን እናገኝ፣ እንዴት አድርገን እናዳብር እና እንዴት አድርገን እንጠቀምባቸው?
Okay, so yeah, እንደተባለው ነው። አሁን አለማችን ሁሌ constantly move እያደረገች ነው። Especially in technology, technological sector ኡ በጣም በጣም ሁሌ አዳዲስ ነገር። የሆነ ጊዜ እንዳልኩ industrial revolution ነበረ፣ በቃ ወደ steel ምናምን ምናምን። አሁን ደግሞ ዞሮ ዞሮ መጣና ወደ AI መጥቷል። AI ደግሞ አሁን ለኢትዮጵያ ደግሞ capital market አሁን I think hot thing ነው። በዛ ውስጥ ብዙ አይነት field ኦች create እየተደረጉ ነው። So ሁሉም ሰው አሁን ላይ playing ነው፣ በቃ ሁሉም ሰው እኩል ነው። አሁን maybe finance ከሆነ ቀድሞ የጀመረ ሰው more እንትን ሊኖረው ይችላል፣ advance የሆነ knowledge አለ። አሁን ግን AI ላይ እንደነዚህ አይነት ነገሮች ላይ ከመጣን I think equally ነው መጓዝ የምንችለው። እና አሁን በዛ ላይ ወጣቱ ብዙ አመትም ስላሉ ወደፊት ይህንን ነገሮች የእሱ እንትን ማድረግ ይችላል፣ የእሱ የሆነ ኢንዱስትሪ ማድረግ ይችላል ብዬ አስባለሁ። እንዴት ይገኝበታል የሚለው ነገር I think አሁን እኔ ማለት እንደ Gen Z ም ስለሆነን ይሁን ወይ አሁን ወጥ ዘመን ስለሆነ heavily rely የምናደርገው ኢንተርኔት ላይ ነው። ኢንተርኔትን የመሰለ ነገር የለም ነው። Like አሁን ደግሞ እንደ AI ዮች እነ ChatGPT፣ Open ምንድነው DeepSeek ምናምን መጥተዋል። ሰው እነሱን የመሰሉ ነገር almost የኛ colleague ሆነው ይነግሩናል። ምንድነው ኢንዱስትሪ ወዴት ነው እየሄደ ያለው፣ ምን ይመሳሰላል። Plus ደግሞ አሁን I think የሆነ በዓለም አቀፍ produce የሚደረግ እንትን አለ፣ magazine አለ። I think World Forum ላይ ብዙ ጊዜ publish የሚደረግ የትኛው career ነው hot የሆነው፣ በየትኛው percent እየጨመረ ነው እየቀነሰ ነው የሚለው። So I think information አለ ከተፈለገ World Forum ላይ ሂዶ ሰዎች የትኛው ኢንዱስትሪ hot እንደሆነ፣ በየትኛው percent እያደገ እንደሆነ ማየት ይችላሉ። So ያንን more leverage ማድረግ ከቻሉ I think የት ምን መማር እንዳለባቸው ያውቃሉ። Plus ደግሞ የት ይማሩ ይህንን ነገር? Tons of universities free lesson ይሰጣሉ። ለነ ሃርቫርድ ብንል፣ ለነ Open University፣ even third party የሆኑ ኮርስ የሚሰጡ እነ Coursera፣ እነሱን የመሰሉ ነገሮች የሉም። አሁን I think ማንም ሰው እንደተባሉ ቅድም በ3 ወር በ4 ወር at least basic የሆነ knowledge ማግኘት ይችላል። ምንም አይነት ኢንዱስትሪ፣ especially አሁን ወጣቱ focus ማድረግ ያለበት ብዬ ማስበው tech ኡ I think በቃ ነገሮችን እንዳለ ይቀይረዋል። So ደግሞ አሁን playing field ነው። ሰው እኩል ገብቶ እኩል መሄድ ይችላል ከኢንዱስትሪው ጋር። አሁን ማሳበብ አንችልም። በቃ ኢንዱስትሪ የዛሬ እንደዚህ ዓመት ነው የተፈጠረው፣ ስለዚህ አንደርስባቸውም፣ እነዚህ ሰዎች በቃ elite ናቸው፣ ማንም አይነኩም የሚባል ነገር የለም። አሁን even እንደ ማይክሮሶፍት ራሱ ከማይክሮሶፍት እኩል መጓዝ የሚቻልበትን አቅም አለ ብዬ አስባለሁ። ሰዎች ይህንን መጠቀም ይችላሉ። አብሶ የኛ generation።
Okay ሙላስ፣ ወጣቶች አዳዲስ የሚመጡ በየጊዜው በቴክኖሎጂ የሚመጡ profession ኖች አሉ። እንዴት ያገኙ፣ እንዴት ያዳብሯቸው፣ እንዴት ይጠቀሙባቸው?
ያው አሁን ለምሳሌ ልክ ካሌብ እንደጠቀሰው AI አለ፣ በጣም አዲስ ነገር። ESG finance የምንለው አለ፣ እነ fintech አሉ፣ እነ ክሪፕቶ ከረንሲ፣ እነ quantitative finance አለ። AI ን አንዳንድ ሰው እንደ threat ያየዋል፣ ግን እንደ advantage ማየት አለብን። በጣም ብዙ ነገሮችን simpler አድርጓል። የተለያዩ class ኦች ይሰጣሉ in terms of AI ብቻ። AI እንዴት አድርገን master እናደርገዋለን? እንዴት አድርገን ብዙ ነገር ከ AI መውሰድ እንችላለን? AI ጭንቅላታችን take over ሊያደርገው አይገባም። እኛ we should take over AI እና በደንብ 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 further መሄድ አለብን። ያን እንዴት ማድረግ እንችላለን ብሎ ቢጠይቀኝ አንድ ሰው ትምህርት ቤትን ብቻ expect አለማድረግ። አሁን ለምሳሌ እኛ ራሳችንን ትምህርት ቤት በሚሰጠን class ብቻ limit እናደርጋለን። በራሳችን further መሄድ አለብን። እሱ እንደጠቀሰው ኢንተርኔት የእውነት wisely ከተጠቀምንበት አብዛኛው ነገር ኢንተርኔት ላይ አለልን። ሁሉም ነገር በሰፊው አለልን። መጽሐፍ ላይ አለልን። Networking በጣም ብዙ ነገሮችን ያስተምረናል። Event ኦችን attend ማድረግ፣ በዛ በዛ way እያደረግን ብዙ አይነት ነገሮችን discover ማድረግ እንችላለን።
በጣም ጥሩ። እንዲያውም AI ስትይ ምን ትዝ አለኝ፣ የዛሬ ስንት ዓመት እኛ ስራ ስንጀምር አካባቢ ኮምፒውተር በጣም widespread አልነበረም እና ወሬው ምንድን ነበር? ኮምፒውተር የሚባል ነገር መጣ፣ ከዛ human being አለቀለት፣ በቃ ካሁን በኋላ ማንም ሰው አይፈለግም። Exactly ከ AI ጋር ተወዳዳሪ ነገር ነው እና ሰዎች ቅድም እንዳልሽው አንድ ነገር take over ሊያደርግሽ ይችላል ወይም አንቺ ልትጠቀሚበት ትችላለሽ። ኢንተርኔት የኛ tool ነው ወይስ እኛን የሚጠቀም ነገር ነው? አሁን ብዙ ጊዜ እኔ እንዳስተዋልኩት የመጣልን ነገር እንደመጣብን አይነት ሳናውቀው against የራሳችን ነገር የመጠቀም አይነት ነገር አለ። በተለይ ወጣቶች ላይ አሁን አብዛኛው ወጣት exposed ነው ለኢንተርኔት፣ ግን እየተጠቀመበት ነው ወይስ ኢንተርኔቱ እሱን እየተጠቀመ ነው ስል ኢንተርኔቱ እሱን እየተጠቀመበት ነው። በጣም at disadvantage እያየነው ነው። ብዙ ጊዜያቸውን እዛ ላይ ያጠፋሉ። Just waste of time ማለት ነው። Scroll ያደርጋሉ፣ ብዙ የማይጠቅማቸው። እንግዲህ ከሰው ልጅ resource ውስጥ የማይመለስ በጣም scarce የሆነው ነገር time ነው። Time one directional ብቻ ነው። አንዴ ከሄደ ሄደ ነው። ይህ እያንዳንዳችን life በ time ተወስኖ የተሰጠን ነው። ያ ካለቀ አለቀ። ያን የመሰለ በጣም scarce resource፣ በምንም አይነት ገንዘብ ሊገዛ የማይችል ነገር ዝም ብሎ effortlessly scroll እያደረጉ እንትን ማለት በራስ ላይ መቀለድ ነው። So abuse የሚባል word ሰዎች አንድ ሰው abuse ማለት abnormal use ነው ብለው ይተረጉሙታል። ማለት ለምሳሌ ቢላ የ kitchen tool ነው። ቢላን ተጠቅመህ ሽንኩርት ትከትፋለህ፣ ስጋ ትከትፋለህ። አንተን ከረሃብ የሚያድንህ ነገር ነው። Abuse ካደረግከው ግን ሰው ልትጎዳበት ትችላለህ። So እኛ abuse ካደረግነው ለእኛ የመጣውን ነገር ሊጎዳን ይችላል። So አዳዲስ የመጡ ቴክኖሎጂዎች እኛን ሊጠቅሙ ይችላሉ። ካልተጠቀምንባቸው እንዲያውም against us እንትን ካልናቸው ግን ሊጎዱን ይችላሉ። እርስ በርሳችን ለመሰዳደብ ወይም ለመጣላት ከተጠቀምንባቸው በጣም ልንጣላ እንችላለን። እንዲያውም በፊት ከነበረው የበለጠ ለማወቅ ከተጠቀምንባቸው ከበፊት የበለጠ በጣም ልናውቃቸው እንችላለን። እና እዚህ ላይ ነው ያጠቃቀሙ use ነው abuse ነው የምናደርገው እንጂ በጣም ብዙ opportunity ዎች አሉ። To the extent አሁን ምንም ዩኒቨርሲቲ ሳንገባ አሁን እንዲያውም አንዳንዴ በጣም የሚገርመው የሃርቫርድ ወይም የስታንፎርድ ትምህርት እንዲሁ በቀላሉ ጉግል ዩቱብ ላይ ሲገኝ why ይህን ያክል በጣም scarce የሆነ ነገር ለምንድን ነው በነፃ የማገኘው ብዬ አንዳንዴ እጠይቃለሁ። እስከተጠቀምንበት ድረስ በጣም ትልልቅ ነገሮች አሉ፣ ግን wisdom ይጠይቃል። Wisdom ኡ ምንድን ነው? እኔ ይህን ነገር ተጠቅሜ እያንዳንዱን step ማደግ አለብኝ ነው ወይስ ዝም ብዬ scroll እያደረግኩ ወደኋላ ልቅር የሚለው ነገር ነው ትልቁ ነገር። እና የሚጠቅመውን ያክል ግን በጣም ብዙ ሰዎች ሲጎዳም አይተናል። እንዳልሽው ዝም ብሎ effortlessly mindlessly ዝም ብለን እንትን የምናደርገው ነገር ከሆነ በጣም መጥፎ እና dangerous ሊሆን ይችላል። ግን AI አሁን ምን ይባላል? AI ሰውን displace ያደርጋል አይደለም። AI displace የሚያደርገው AI ን የማይጠቀሙ ሰዎች፣ AI የሚጠቀሙ ሰዎች የማይጠቀሙትን displace ያደርጋሉ። አዎ፣ በራሱ ግን ሰውን displace የሚያደርግ ነገር አለ። ልክ PC ያው ኮምፒውተር ሲመጣ፣ personal computer ሲመጣ አብዛኛው ሰው ስራ ይፈታና ጥቂት ሰዎች ብቻ እንትን ያደርጋሉ እንደሚባለው አልሆነም። AI ም እስከጠቀመን ድረስ የበለጠ productive ያደርገናል፣ የበለጠ engaged ያደርገናል፣ የበለጠ knowledge ን በፍጥነት ያዳርስልናል። ስለዚህ የበለጠ productive ያደርገናል እንጂ against us የሚሰራ ነገር አይደለም። እንዲሰራ ካደረግነው ግን ሊሰራ ይችላል። ምክንያቱም ሌላው ሰው AI ን ሲጠቀም ሲማር፣ እኛ ከተውነው ያ የሚጠቀመው ሰውዬ እኛን take over ያደርገናል። ያ ነው እንትኑ። ስለዚህ በዚህ ጉዳይ እንዳልክ ምን ትላለህ? አዲስ የሚመጡ ቴክኖሎጂዎች ወጣቶች እንዴት ያገኙና ይጠቀሙ?
አብዛኛውን ጊዜ ሁሉም almost ሁሉም ፈጠራ በሚባል ደረጃ ሲመጡ ጥሩም ጎን መጥፎም ጎን ይዘው ነው የሚመጡት። ለምሳሌ ኮምፒውተርንም ሆነ AI ን ብናይ እንዳላቸው advantage ሁሉ disadvantage ም አላቸው። የምንወስነው እኛ ነን ተጠቃሚዎቹ። ወደድንም ጠላንም future ኡን define የሚያደርጉት አዳዲስ ቴክኖሎጂዎች ናቸው። አዳዲስ career ኦችም ጭምር even በሙያ ደረጃ ብናይ ለምሳሌ capital market እኛ ሀገር ውስጥ አዲስ ሙያ ነው። So shape የምናደርገው እኛ ነን። የኛ እንደ ሀገር future ኣችን በዛ shape ይደረጋል።
ESG ን ብናይ አዲስ career ነው። ወደድንም ጠላንም regulatory environment ኡ እየተቀየረ ነው። ያኔ እኛ ራሳችን agility ይፈልጋል ከኛ። Rigid ሆነን ራሳችን እንትን አንልም ካልን የምንሰበረው እኛ ነን። እስከሆነ እንትን ድረስ እንወጠራለን፣ ከዛ በኋላ ተሰብረን እንወድቃለን ማለት ነው። So agility ይፈልጋል ቴክኖሎጂም AI የምንለው ሌላው ቴክኖሎጂ፣ በጣም በርካታ ቴክኖሎጂዎች የሚፈጠሩበት ዘመን ስለሆነ፣ ግን ቴክኖሎጂ መምጣቱ ብቻውን ዋጋ የለውም ብዬ ነው የማስበው። Value create የምናደርገው እኛ ነን። ለእኛ ከዛ ከተፈጠረው ቴክኖሎጂ ውስጥ እኔ ምን ጥቅም አገኛለሁ የሚለው ነው ወሳኙ ነገር። ለምሳሌ አንድ ሰው በቃ scroll AI ን scroll ሲያደርገው ቢውል፣ 10 መረጃ ሲሰጠው ሲቀበለው ቢውል ምንም ዋጋ የለውም። ለእሱ relevant የሆነ ነገር እንዲሰጠው ብቻ ነው መጠቀም ያለበት። ምክንያቱም scarce time ነው ያለን። ሁሉንም ነገር አቻችለን ካልሄድን successful ስለማንሆን፣ ምንድን ነው የሚባለው? Moderation in all things, even in moderation። ለሁሉም ነገር ልክ ማበጀት ያስፈልጋል። Even ልክ ራሱ ልክ አለው ነው የሚባለው። በልክና በአግባብ ከተጠቀምነው ለእኛም ጥሩ ነገር ይዞ ይመጣል፣ ለማህበረሰቡም ለሀገርም በጣም የሚጠቅም ነገር ለዓለም ይዞ ይመጣል። ካልተጠቀምንበት ግን ምንም አይነት ቴክኖሎጂ ፋይዳ ቢስ ነው ለእኛ ለየራሳችን ስለሆነ የምናወራው። እና እኛንን define የምናደርገው ቴክኖሎጂ ብቻ ሳይሆን ቴክኖሎጂ መምጣቱ ዓለምን shape ያደርጋል። ግን በዛ ውስጥ እኛ ተዋናይ ከሆነን ብቻ ነው ፍሬውን ልናገኘው የምንችለው። እና ወጣቶች እኔን ጨምሮ የሚመጡ ቴክኖሎጂዎችን ራስን ክፍት ማድረግ፣ ዘግቶ ራስን መቀመጥ ሳይሆን ክፍት ማድረግ፣ ከዛ ምን ይገኛል ለእኔ ለምሰራው ሙያ ስራ፣ ለምኖረው ኑሮ፣ ለማህበረሰብ፣ ለሀገር ምን ይጠቅማል የሚለውን አይቶ ለዛ respond ማድረግ ያስፈልጋል ነው የምለው።
Yeah, definitely። አንዳንዴ አንዳንድ facility ዎች ሲመጡ ስለያዝናቸው ብቻ የምንንቅበት ጊዜ አለ። ግን እንዲሁ ዝም ብለን ካወዳደርነው አንድ ሰው ሲል የሰማሁት ነገር አለ። ለምሳሌ የዛሬ ተራ ሰው እና የዛሬ 100 ወይ 200 ዓመት የኢትዮጵያ ንጉስ፣ የእንግሊዝ ንግስት፣ እነዛ ሰዎች በጣም privileged የሆኑ ናቸው አይደል? እንደኛ አይነት ተራ ሰዎች አሉ። እንደኛ አይነት ተራ ሰዎች እኔ አሜሪካ ላለ ወይም እንግሊዝ ላለ አንድ ጓደኛዬ መልእክት መላክ ብፈልግ within fraction of seconds ነው የሚደርሰው። As just ordinary citizen እኔ ያለኝ opportunity፣ የዛሬ 200 ዓመት የነበረው ንጉስ ደብዳቤ ቢጽፍ በ2 ሳምንቱ ነው የሚደርሰው ወይም በአመቱ። ምን ያክል privilege ኡ ይሄ privilege ነው። ከተጠቀምንበት ነው ግን እንደ privilege ይሄ privilege ነው እኔን ይጠቅመኛል ካልን ነው። ያለዛ ግን ከተጠቀምነው አይ ያን ሰውዬ ለመስደብ ከፈለኩ ቶሎ ይደርስልኛል ማለት ይቻላል አይደል? እንደዛ አድርጎ abuse ማድረግ ይቻላል። እና አሁን ያለው ትልቁ wisdom ቅድም እንዳልከው ቴክኖሎጂውን እየተጠቀምኩበት እንደ tool ነው ወይስ ራሱ ቴክኖሎጂው እየተጠቀመብኝ ነው? አሁን ብዙ ጊዜ ወጣቶች ላይ የምናየው፣ ወጣቶች ብቻ አይደለም፣ ብዙ ሰዎች ላይ የምናየው social media ው ሰዎቹን ሲጠቀም ነው እንጂ ሰዎቹ social media ውን ሲጠቀሙ አይደለም። ሰዎቹን ተጠቀመ ማለት any notification በመጣ ቁጥር ሰዎቹ እንትን ይሉታል። Distraction ኑን ይሁ ምን ያክል አንድ እንግዲህ ዓለም ላይ billions የሚቆጠሩ ሰዎች አሉ። የሆነ ሰው የሆነ ነገር ባስቀመጠ ቁጥር distracted የምትሆን ከሆነ ዩ ካንት ሰርቫይቭ። ኢንስቴድ ማድረግ ያለብህ ስትፈልገው ፕላን አድርገህ ከዚህ ሰዓት እስከዚህ ሰዓት ይህን ነገር አድርገዋለሁ፣ then ተጠቀምክበት ነው የሚባለው። ከዛ ውጭ ፕላን ከሌለ ግን እሱ እየተጠቀምብህ ነው ማለት ነው። So we have to identify በሁለቱ፣ እኔ ያንን facility social media ሊሆን ይችላል፣ ሌሎች ነገሮች ሊሆኑ ይችላሉ፣ እየተጠቀምኩበት ነው ወይስ ያ ነገር እየተጠቀምብኝ ነው? So እየተጠቀምኩበት ነው ለማለት በእኔ ፕላን እየሄደ ነው ማለት ነው አይደል? እኔ ስፈልግ ለምሳሌ ከ12 ሰዓት እስከ 12 ተኩል social media ም ሆነ ሌላም እንደዚህ ለትምህርት የሚጠቅመኝ ነገር በኢንተርኔት እያየው ነው፣ እኔ እየተጠቀምኩበት ነው። No የሆነ notification በመጣ ቁጥር እያየው ነው፣ እየተጠቀምብኝ ነው። I can merely survive። እንግዲህ ስራ ማለት profession ማለት concentration focus ማለት ነው። ያ ሁሉ በመጣ አሁን ብዙ ሰዎች የማያቸው እንትኑ የሆነ beep ባለ ቁጥር እንትን ይላሉ። So በዛ እንዴት survive ማድረግ ትችላለህ? እንደዛ አድርገህ ምንም meaningful የሆነ ነገር መስራት አትችልም። ያ አስፈላጊ ነው፣ አስፈላጊ ነው፣ ግን time ሊሰጠው ይገባል። Time ቅድም moderation እንዳልከው time ተሰጥቶት በጊዜው ታስተናግደዋለህ። ከዛ ውጭ ግን ለእንጀራ የሚጠቅም፣ ለ survival የሚጠቅም፣ ለ well-being የሚጠቅም ነገር ላይ ፕላን አድርገህ መስራት መቻል አለብህ። So use እና abuse፣ አንዳንዴ ደግሞ urgent versus important የሚባል ነገር አለ። Urgent ማለት important ላይሆን ይችላል። ለምሳሌ ስልክ ሲጠራ urgent ነው፣ important ላይሆን ይችላል። የግድ ሄደህ ታነሳዋለህ። Important ማለት ግን ለእኔ እድገት የሚጠቅመኝ ነገር ምንድነው? ፕላን አድርገህ የምታደርገው ነገር ማለት ነው። አሁን የ social media ው effect urgent እየሆነብን ነው against important። So በቀን ለምሳሌ 1000 የ social media message ባገኘን ቁጥር important ሊሆን የሚችለውን ነገር forgo እያደረግን ነው ማለት ነው። Instead of that Urgent ኡን address እያደረግን ነው። በሰው ልጅ ደግሞ development፣ በ companies development ብዙ ጊዜ ጥናቶች የሚያሳዩት ምንድን ነው? የተለያዩ company፣ አንዳንድ company ወይም ሰው urgent ላይ ያተኩራል። ሌላው urgent ኡንም እንኳ ባይስተው important ለተባለው ነገር ግን emphasis ይሰጣል። ሁሌ development ህ የሚወሰነው urgent ላይ ነው የምታተኩረው ነው important ላይ ነው የምታተኩረው። Important ማለት ይህን እማራለሁ፣ ይህን skill develop አድርጋለሁ፣ ይህን አድርጋለሁ ስትል progress እያደረግክ ነው። Urgent ማለት ግን የሆነ ሰው ይፈልጋል፣ address አድርጋለሁ፣ ግን የአንተ development ቀረ ማለት ነው። So your pace of development ወይም የአንተ የእድገት ፍጥነት የሚወሰነው against urgent ምን ያክል important ነገር address ታደርጋለህ ወይም ታደርጊያለሽ፣ ያ ያንተን እንትን ይለዋል። So social media ው abuse ባደረገን ቁጥር urgent, we are addressing urgent የሆኑ ነገሮች against important ነገሮች ማለት ነው። So ሁለቱን ደግሞ በተለይ ብዙ ወጣቶች ይህን manner ይዘው በደንብ አድርገው ማድረግ አለባቸው። ያለዛ ሁለት ሰዎች አንደኛው important ነገር የሚያተኩሩ፣ ሁለተኛው urgent ነገር ላይ የሚያተኩሩ፣ ሁለቱም ብታያቸው እና ትንሽ ዓመት ብትሰጣቸው የሁለቱ ልዩነት በጣም እንትን ይላል። ምክንያቱም major አሁን በመንግስት በጀት ሲያደርግ infrastructure በጀት ይመድባል። በጣም አስፈላጊ ነገር ነው። ከ infrastructure ውጭ ደግሞ ለ current ነገር፣ ለደሞዝ፣ ለምናምን ለምናምን ሁለቱም አስፈላጊ ነገሮች ነው። ግን ለምሳሌ አንድ መንግስት አይ እኛ የዛሬውን ነገር ብቻ ነው address ማድረግ የምንፈልገው ብል መንገድ ላይኖርን ነው፣ infrastructure ኦች ሊበላሹ ነው ምናምን፣ ሁለቱንም balance አድርጎ የዛሬውንም እንደገና important ኡንም ነገር urgent ኡንም ማድረግ ሲችል ነው አንድ ሀገር ወደፊት ሊሄድ የሚችለው። እንደዛ ሁሉ ግለሰቦች ለእርጀንትም ለኢምፖርታንትም ለሁለቱም value ሰጠው በተቻለ መጠን important ኡንም address ማድረግ መቻል አለባቸው። የዚህኔ ነው አዲስ የሚመጡ opportunity ዎችን grab እያደረጉ ወደፊት ሊሄዱ የሚችሉት።
በጣም ትክክል። I think ይህንን እንደውም more support ለማድረግ ቅድምም ለማጥቀስ ሞክሬያለሁ፣ ግን I think የሆነ ነገር miss አድርጌ እሱን stress ለማድረግ አንዳንዴ ምንድነው ምንድነው urgent፣ ምንድነው important የሚባለውን ነገር decide ለማድረግ ብዙ ጊዜ numbers are indicators አይደለ? እንደ ቁጥር የመሰለ ነገር የሚናገር ነገር የለም በደንብ analysis ከሰራንባቸው። እሱን ማግኘት የሚችሉት ቅድም የጠቀስኩት World Economic Forum የሚባል አለ። እዛ ላይ ለሚቀጥሉት 5 እስከ 10 ዓመታት which one of the career is more important growing የሚለውን ያሳየናል። So ወጣቶች ይህንን ቢመለከቱ ለእነሱም I think which one is important and urgent የሚለውን በ career ደረጃ ሊያሳያቸው ይችላል ብዬ አስባለሁ።
Yeah, definitely. So I think ጥሩ ነገር የተወያየን ይመስለኛል። በጣም ጥሩ፣ እኔ ራሴ በጣም ጥሩ ግንዛቤ ይዣለሁ። ምክንያቱም ዋናው ነገር እርስ በርሳችን መማማር እና ሌሎች ደግሞ ሊወስዱት የሚችሉ ነገር ካለ መውሰድ ማለት ነው። የዛሬው ዝግጅታችን እንግዲህ እዚሁ ላይ ያቆማል። I think ተመልካቾቻችን በዛሬው ውይይታችን ጥሩ ነገር ያገኛሉ ብለን እናምናለን። እናመሰግናለን።